ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ቸዋል ይላል። አንተ ህይወት ተሰጥቶኛል ብለህ ታምናለህ? እሱ
ጸጋው በእምነት አድኖኛል። አዎ፣ ህይወት ተሰጠኝ ብዬ አምናለሁ።
በጸጋው ድኛለሁ ብለህ ታምናለህ?
እምነትም ብቻውን አይደለም።
እሺ፣ በጸጋው ድኛለሁ ብለህ ታውቃለህ?
ጸጋው ብቻውንም አይደለም።
ኧረ ስማኝ እንዴ፣ ያልጠየኩህን አትመልስ። ህይወት ተሰጥቶኛል ብለህ ታምናለህ?
ጸጋው በእምነት ህይወት ሰጥቶኛል። ጸጋው ብቻውን አልሰጠኝም፣ እምነት ብቻውን አልሰጠኝም።
እሺ፣ እዚህ እሺ፣ በቃ ስለዚህ ጸጋው ህይወትን ሰጥቶኛል፣ ህይወትን ተቀብያለሁ ብለሃል። እዚህ ጋር የሚለው ከወደደን ከትልቅ ፍቅሩ
ጸጋው በእምነት ሰጥቶኛል ነው ያልኩት። አይ፣ ሌላ ነገር አትናገር። ጸጋው በእምነት ህይወትን ሰጥቶኛል።
ጸጋው በእምነት ህይወትን ሰጥቶኛል አልክ እኮ ነው የምለው እንዴ። ኧረ ተረጋጋ።
በእምነት ብቻ አላልኩም። በእምነት ብቻ አላልኩም።
ኧረ ብለሃል አላልኩም። እኔ በእምነት ብቻ ብለሃል አላልኩም።
ስለዚህ ጸጋው በእምነት አድኗቸዋል ነው የሚለው።
ኢየሱስ ጌታ ነው። ኧረ እሺ በቃ ተቀበልኩ። ያንተን እኮ ጸጋው በእምነት ህይወት ሰጥቶኛል አልክ፣ ተቀበልኩኝ። እሱ እኔ ሌላ አልጨመርኩም። እዚህ ጋር ምንድን ነው የሚለው? ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ነው የሚለው። በሞትን ጊዜ ነው ህይወት ተሰጠን የሚለው። አንተ ደግሞ በጭራሽ ሰርቼ ምን ጭምር ነው የምትለው? ሞተን ህይወት ተሰጠን እያለ ነው። በሞት ጊዜ ነው ህይወት የተሰጠ እያለ ነው። ምን ትላለህ?
እኔ ስለማለቴ ማስረጃ ስጠኝ። እኔ ምን አልኩኝ?
አዎ፣ ስለዚህ በሞት ሞተ በነበርክ ጊዜ ነው ህይወት የተሰጠ። ስለዚህ ከአንተ ምንም የተጠበቀ ነገር የለም።
ቆይ፣ የመሰለህን አታውራ።
ከአንተ ምንም የተጠበቀ ነገር የለም። Okay፣ በቃ በቃ ጨርሰናል።
እሱን መጠየቅ ከፈለክ ጠይቀኝ።
ቆይ ቆይ ቆይ፣ እሺ ጨርሰናል። ሌላ ቆይ ቆይ፣ ሌላ እዚሁ ላይ ቅድም ሲነሳ የነበረ ኤፍሬም ህጻናቱ
ኤፌሶን ላይ ቁምና አሁን ጠይቀኝ መልሰህ።
አይ በቃ ልውጣ ልውጣ እንትን ማትል ከሆነ እንዴ ዝም ብለህ ታወራለህ። እኔ እያወራሁ Pause አድርገው፣ pause አድርገው፣ ኒቆዲሞስ pause አድርገው።
ያላልኩትን አትበል እንዴ።
እኔ እያወራሁ ዝም ብለህ ታወራለህ።
ያላልኩህን ቆይ፣ ለምን እያወራህ አይደለ?
ያላልከውን እያወራሁ አይደለም። አሁን እያወራሁ አይደለም። ውይይቱን አቁሜያለሁ። ስለዚህ pause አድርገው ኒቆዲሞስ።
ያላልኩትን አትበል።
መስፍን፣ እኔ ሳውራ አንተም እኩል እያወራህ ነው። ምንድን ነው አሁን ጥያቄና መልስ ነው ይሄ ወይስ ምንድን ነው? ወይ ሰውዬ አበባዩ
እኔ ያላልኩትን እንዳትል፣ እኔ ያላልኩትን እንዳትል።
እኔ አንድም ነገር አንተ ያላልከውን አላልኩም መስፍንዬ። አንድም
እዛ ቦታ ላይ እየተናገረ ያለው ይኸው ደቂቃውን እንዳታስጀምር፣ አዳማዊ ማንነት ክርስቶስን ለመልበስ ምንም ያዋጣ ነው ነገር የለም። ይኸው ጨርሼ ነገርኩ።
እኔ
በቃ።
Okay፣ እኔ እኮ እኔ ካዲያ ምን መስፍንዬ፣ አሁን አንተ ያላልከው እኔ ያልኩት ምን አለ? እኔ አንተ ቃል በቃል ያልከውን
ጸጋው ጨረስኩልህ እኮ። ከአዳማዊ ማንነት ክርስቶስን ስንለብስ ያዋጣ ነው ነገር የለም። ጸጋው በእምነት አድኖናል።
ስለዚህ በቃ እኛም ያዋጣነው ነገር የለ፣ ድነናል። ይሄ እምነት ብቻ ማለት እሱ ነው በነገራችን ላይ። እሺ ቆይ ቶቶ በቃ አሁን አስጀምር፣ አሁን አስጀምር፣ አስጀምር ዝም ብዬ እንዳላወራ ቆይ ቆይ፣ ኧረ እባክህ፣ ኧረ እባክህ እንዴ!
ማለት ነው። ይሄ ማለት ነው።
አሁን ዮባም ዮሐድም ኤፍሬም ህፃናት ይድናሉ፣ ህፃናት ያምናሉ ብለሃል ይላል። ያው በውሸት ነው እንጂ እኔ ያልኩትን ብሎ መሞገት የሚችል እዚህ ምድር ላይ እንደሌለ ታውቃላችሁ። በውሸት ግን ያላልኩትን አልክ ብሎ ህፃናት ያምናሉ፣ ፍጥረታት ያምናሉ ብያለሁ። አዎ፣ ምንድን ነው የሚለው መዝሙረ ዳዊት? በሰማይና በምድር በባህርም በእርሷም የሚንቀሳቀሱ ሁሉ እግዚአብሔርን ያመሰግኑታል ብሎ ተጽፏል። እግዚአብሔርን ያምናሉ። እግዚአብሔርን የሚያምኑት ግን ልክ ሰይጣን ራሱ ያምናል እንደተባለው ነው። እግዚአብሔር አምላክ እንደሆነ፣ ፈጣሪ እንደሆነ፣ የሁሉ ነገር አስገኝ እንደሆነ ማያምን ፍጥረት የለም። ፍጥረት ሁሉ ይሄንን ያምናል። ኢየሱስ ጌታ እንደሆነ ግን ለነሱ ኃጢአት እንደሞተ እንደተነሳ ግን አያምኑም። እውቀት እምነት ያልኩት ያኛውን እምነት ነው። ሰይጣን እንኳን ያምናል ተብሏል። ምን ተብሎ? እግዚአብሔር አንድ እንደሆነ ያምናል አላለም እንዴ? ልክ እንደዛ አይነት እውቀት ህፃናትም ፍጥረትም ሳር ቅጠሉ ሁሉ አለው፣ መጽሐፍ ቅዱስ ይናገራል። ያንን ግን ለ salvation የሆነ የመዳን እውቀት ግን ህፃናት ያምናሉ ወይም ያውቃሉ አላልኩም። ውሸት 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 ነው። አንተ ጋር ጨርሻለሁ። አመሰግናለሁ መስፍንዬ።
እሺ፣ so ዮሐዲና ዳጊ እዚሁ debate ኣችሁ
ኒቆዲሞስ፣ አንድ ጊዜ እነሱ ከመጀመራቸው በፊት ያው እኔም ስጠብቅ ነበርና እነሱ ይቀጥላሉ። ገና 3 ደቂቃ ለእኔ ስጠኝና በዚህ ጉዳይ ሳይሆን ለፕሮቴስታንትም ለኦርቶዶክሳን መልእክት ስላለኝ ብቻ መልእክትን ለ3 ደቂቃ ብቻ ልጠቀም። በጣም ጠቃሚ የሆነ መልእክት ስላለኝ ማለት ነው። On አድርገውና ከእሱ እንዳላልፍ ማለት ነው። On አድርግልኝ፣ መልእክት ብቻ ለማስተላለፍ። ከዛ እነሱ
ይቻላል እንዴ?
ኧረ እንደዛ አይቻልም። ጥያቄና መልስ ነው።
አይቻልም።
ጥያቄና መልስ ነው።
መልእክቱን በኋላ ላይ ሰላም ለኪ please በኋላ።
ዳጊ ነው የሚጠየቀው። ዳጊ ጠይቁ መምህር።
አይ ችግር የለውም።
መልእክቴ ብቻ ነው ማስተላልፈው። እኔ 3 ደቂቃ
ተደርጎ አይታወቅም።
እኮ እንደዛ አይደለም፣ አይደረግም። ማጠቃለያ እርስዎ እንዴት ይሰጣሉ? እነሱ በተወያዩት እርስዎ መጠየቅ ብቻ ነው የሚችሉት።
አይ አይ ኤፍሬም፣ እንደሱ እኮ አይደለም ጌርሳም፣ መልእክት ነው ያልኩት እንጂ ከዚህ ጋር
እኮ መልእክቱ ወይ የእናንተ ቤት ስለሆነ እኛ ከወጣን በኋላ መጨረሻ ላይ ያደርጉታል እንጂ አሁን ጥያቄ ብቻ ነው መጠየቅ የሚችሉት።
ለእናንተም ስለሚመለከት ነው መልእክቱ። ከዚህ በፊትም ስጠብቅ ስለነበረ 3 ደቂቃ ስጠብቅ አልነበርኩም? እድሉ አሁን
እኮ እኛ እንሰማውታለን። እሺ፣ መጨረሻ ላይ ሳንወጣ መልክቶትን 3 ደቂቃ እንሰማውታለን፣ ቃል ገባሎታለሁ። ግን አሁን ጥያቄ ብቻ ያቀርቡለትና ለዳጊ አሁን ጥያቄ እንደዛ ከሆነማ ይረበሻል። እርስዎ መልእክት ካቀረቡ ቀጥሎ ዳኒም ወይ
እንትን የሚያደርጉ እኮ ለክርክር ምናምን አይደለም።
ሰላም ለኪ ተዋቸውና አሁን እነሱ ወደ ውይይት ይግቡ፣ የተሻለ ነው። ችግር የለውም። ባለው ሰው ላይ ያው መልእክቱ የሚመለከተው ያው የእርሱ ሀሳብ እኛን ስለሆነ ችግር የለውም። ያው እነሱ እንዳሉት እንስማማና ዳጊና ዮሐዴ
እንሰማቸዋለን። መስፍኔ እንሰማቸዋለን። ሳንወጣ ሰላም ለኪን እንሰማቸዋለን። 3 ደቂቃ መጨረሻ ላይ ሲጨርሱ።
በቃ ወደ ውይይት ይሂዱ። አሁን አይደለ ሀሳቡ ይሄ መሰለኝ አይደለ ኤፍሬም?
ማና ማን ነው ውይይት የሚሄዱት?
ዳጊና ኢዮባ ወይም ደግሞ ዳጊና ዮሐድ ውይይት ማድረግ ይችላሉ። ያው ዳጊዬ ኢዮባ ጋር
ዳጊ አድርጓል። ከኤፍ ዳጊ አድርጓል።
አይ ዳጊ ውይይት ስላደረገ ውይይት ከኔ ጋር ከፈለጉ ከኔ ጋር መግባት እንችላለን።
ከኤፊ ጋር ሂዱ።
ችግር የለውም። ያው ሁሉም አሉ፣ ችግር የለውም። እዚህ ወንድሞቼም ስላሉ
ዳጊ ነው መወያየት የሚፈልገው፣ የሚያቀርበው ማስረጃም ስላለው ዳጊ ጋር እንቀጥላለን።
ዳጊ ስለተወያየ ዳጊ ሁለተኛ አይወያይም። እኛ ቁጭ እኔም አልፈቅድለትም። እሱ እንኳን ቢፈልግ ሁለተኛ ጊዜ
ማስረጃ ያለው እሱ ጋር ስለሆነ ከእሱ ጋር እንቀጥላለን። እወያያለሁ ያለው እሱ ስለሆነ
እኔም ማስረጃ አለኝ። እኔም ከኔ ጋር እንወያያለን። ዳጊ ሁለተኛ አይወያይም። እኛ
አይ ነው ከእሱ ጋር ነው የምፈልገው። አንዴ አታስመልጠውም ስልህ እሱ ነው የሚወያየው።
ዳጊ ለአንተ አንሶ ሲያመልጥ ማለት ነው። ዳጊ
ካላነሰ mute አድርግና አንተ ጥያቄና መልስ ጥያቄን እቀበልሃለሁ። ጥያቄን እቀበለዋለሁ። የኤፍሬም ችግር የለውም። አንተ ጥያቄ አዘጋጅ፣ ዳጊ ተወያይ፣ ግባ፣ ቀጥል።
ጌርሳም እስካሁን አልቀጠልክም። ከጌርሳም በኋላ መጠየቅ ከፈለግ ጠብቅና ዮሐድ ጠይቀኝ። ከጌርሳም በኋላ አለው ችግር የለም። ግን ተራው ይከበር፣ ሁሉም ይድረሰው። እንዳትሄድ ዮሐድ አደራ።
አልሄድም አልሄድም ዳጊ አለው። መንገድ ላይ ሆኜ ራሱ ነው የምወያየ ለአንተ።
እሺ thank you። ስለዚህ ተራ ይድረሳችሁ። ጌርሳም ይቀጥል ወይ ኤፊ ይቀጥልሃል። እሺ ቀጥሉ።
ኤፍሬም እኮ ሲጠይቅ ነበረ።
አዎ ኤፍሬም ቀጥሏል፣ ጨርሷል። አሁን ደግሞ ጌርሳም ነው።
ሁለት ሰው ጠይቆ
አሁን እንደዚህ ነው የሚሆነው ዳጊ፣ እንደሱ ሳይሆን ሰላም ለኪ አንተን ይጠይቁሃል። ሰላም ለኪ ይጠይቁህና ከዛ በኋላ ደግሞ ያው እኛም ደግሞ እንጠይቃለን ማለት ነው። ይቁም ከተባለ እኩል ለእኩል ነን። አሁን እዚህ ጋር ይቁም ጥያቄና መልሱ እኩል ለእኩል ስለሆነ፣ አይ ይቀጥል ከተባለ ሰላም ለኪ ይቀጥላሉ። ከዛ ከኛም አንድ ሰው ይቀጥላል ማለት ነው።
ቀለል አድርገውና እኔ አንድ ጥያቄ ልጠይቀው ዳጊ።
እሺ ሰሙዬ ቆይ እንትን ወይ ይቀጥል ጥያቄና መልሱ ከተባለ አንተ ትቀጥላለህ፣ ትጠይቃለህ። ከዛ እኛም እንቀጥላለን። ይቁም ከተባለ ግን አሁን ማቆምና ወደ next step መሄድ እንችላለን፣ ወደምትፈልጉት እናንተ ቤቱ የእናንተ ስለሆነ ማለት ነው።
ቀጥሉ። አረ በጣም መከባበር በዛ። ጥሩ ነው መከባበሩ። ለነገሩ ችግር የለውም።
መምህር ጥያቄ ይጠይቃሉ ወይስ እዚሁ ጋር ይቆምና ሁለቱ debate ኣቸውን ይቀጥሉ?
እሺ በቃ እኔ መሆን ያለበት ኤፍሬም ስለጠየቀ ኋላ ሰው እድል ልስጥና መጨረሻ ላይ መልዕክቱ ስለማስተላለፍ፣ ግን የእርሳም ኤፍሬምም በጣም የምፈልጋችሁ ስለሆነ እናንተም ሳትወጡ ፕሮቴስታንት ሳይወጣ ሁሉም ባለበት መልእክት ሊያስተላልፍ በጣም ስለሚጠቅም ማለት ነው። ለኦርቶዶክስ ብቻ ሳይሆን ለፕሮቴስታንትም በጣም ጠቃሚ ነገር ስለሆነ ነው መልእክቱ። እኔ 3 ደቂቃ
መምህር ሰላም ለኪ please፣ የጥያቄና መልስ ጊዜ ነው። መጨረሻ ላይ ያስተላልፋሉ፣ እንሰማዎታለን።
መጨረሻ ላይ እሺ የኔ ደቂቃ ሰሙ ይጠቀም።
ሰላም ለኪ please። መጨረሻ ላይ ማስተላለፍ ይቻላል። አሁን ግን ጥያቄና መልስ ነው።
ሰሙ ልጠይቅ እያለ ስለሆነ እሱ ይጠቀም።
እሺ እኔ አያይዤ የምጠይቀው ጥያቄ አለና ማን ነው የሚጠየቀው? የሚጠየቀው ማን ነው?
ደግሞ ምረጥና የፈለገውን ከጌርሳም ከኔ
Okay እሺ ዳጊ ልጠይቅህና ቀለል ያለ ጥያቄ ነው። ዳጊ የፕሮቴስታንት ህፃናት ልጆች ክርስቲያን ይባላሉ?
የፕሮቴስታንት ህፃናት ልጆች የእግዚአብሔር ልጅ ይባላሉ።
ክርስቲያን ይባላሉ?
አዎ፣ የክርስቶስ ልጅ አይደሉ?
ክርስቲያን ናቸው። ክርስትና በምንድን ነው ያገኙት? ክርስቲያን የተባሉት በምንድን ነው?
እሱ exclusively ስለጠራቸው ማቴዎስ 19:14 ላይ እንደሚናገረው Exclusively ስለጠራቸው፣ ልጁ ስላረጋቸው።
እኮ በምንድን ነው ክርስቲያን የተባሉት?
በክርስቶስ፣ በሱ ጥሪ።
በእምነት አይደለም ግን።
አያምንም። ህፃን ልጅ እኮ ቅድም ተናገርኩ መለስኩ። ህፃን ልጅ ያምናልም አያምንም አይባልም አልኩ እኮ። ምንም ጥያቄውን ብቀይሩ
በማን እምነት ነው ታዲያ ክርስቲያን የተባሉት?
እምነት ክደት አይደለም። ህፃን ልጅ ጋር አያምንምም አይክድምም። ህፃን ልጅ ያምናል አያምንም አይባልም። በሱ exclusive ጥሪ መረጃ እኮ ሰጠው እኮ።
የሙስሊም ልጆች ምንድን ነው የሚባሉት? እሺ፣ የሙስሊም ልጆች ምንድን ነው የሚባሉት?
የእግዚአብሔር ልጆች።
የሙስሊም ልጆችም?
አዎ፣ ማለት ልጆቹ ህፃናት እስከሆኑ ድረስ ነው ማወላ። ይሄ ለማመን አዎ፣ ለማመን የደረሱ አላልኩም።
ህፃናት እስከሆኑ።
ስለ ህፃናት ነው እያወራ ያለሁት።
Okay፣ የሙስሊም ልጆችም የሚባሉት
የጠንቋይም ልጅ የእግዚአብሔር ልጅ ነው የሚባለው ህፃናት ከሆኑ።
ስለዚህ የሙስሊም ልጆች ክርስቲያን ይባላሉ?
የክርስቶስ ልጆች ናቸው።
ክርስቲያን ይባላሉ ወይ?
ልትላቸው ትችላለህ። ምንም እሱ
የሙስሊም ልጅ ክርስቲያን ይባላል?
የማውቀው የእግዚአብሔር ልጆች እንደሚባሉ እኔ ለመለስኩልን ስማኝ፣ አንተ ካፌ ውስጥ አትጨምር። የእግዚአብሔር ልጆች ይባላሉ አልኩ።
እኮ የሙስሊም ልጅ ክርስቲያን ይባላል ወይ?
የእግዚአብሔር ልጆች ነው የሚባሉት። የእግዚአብሔር ልጆች።
ክርስቲያን አይባሉም።
የእግዚአብሔር ልጆች ነው የሚባሉት። ደቂቃ ናቸው።
ክርስቲያን ይባላሉ? አይ፣ ክርስቲያን ይባላሉ
የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ይባላሉ።
እኮ እኔ እኮ የእግዚአብሔር ልጆች ይባላሉ አይባሉም እኮ አይደለም ጥያቄ። ክርስቲያን ይባላሉ ወይስ አይባሉም?
በቃ የእግዚአብሔር ልጆች መለስኩልህ። አሁን ከመለስኩልህ ወደሚቀጥለው ጥያቄ ነው የምትሄደው። ምንም አትልፋ።
እኔ እኮ የጠየቅኩ የእግዚአብሔር ልጆች ናቸው አይደሉም ሳይሆን ክርስቲያን ይባላሉ ወይስ አይባሉም ነው ጥያቄ።
የእግዚአብሔር ልጆች ይባላሉ። የሚባሉት የእግዚአብሔር
እኔ የእግዚአብሔር ልጆች ጥያቄ የእግዚአብሔር ልጆች ይባላሉ አይባልም ሳይሆን ክርስቲያን ይባላሉ ወይስ አይባሉም?
አንተ ጥያቄ ላይሆን ይችላል። መልሴ ግን እሱ ነዋ። መልስም አትምረጥልኝ። ጥያቄም መርጠህ መልስም መርጠህ አይሆንም። ይሄ ነገር
እኮ አይደለም። እኔ የምጠይቅህን ለምን ክርስቲያን ይባላሉ አይባሉም?
የእግዚአብሔር ልጆች ነው የሚባሉት። የማይባሉትን አትጠይቀኝ።
ክርስቲያን ግን አይባሉም።
የእግዚአብሔር ልጆች ይባላሉ።
ክርስቲያን አይባሉም።
የእግዚአብሔር ልጆች ይባላሉ። አይባሉም? አጠፋሁ? አይባሉም? የእግዚአብሔር ልጆች አይባሉም? እስኪ መልስልኝ አንተ። የእግዚአብሔር ልጆች አይባሉም?
የእግዚአብሔር ልጅ የሚባለው በምንድን ነው? አንተ የእግዚአብሔር ልጅ የሆንከው በምንድን ነው?
በእሱ exclusive ጥሪ። እኔን ሳይሆን እኔማ ትልቅ ሰው ነኝ እንዴ። እኔ
እኮ አንተ የእግዚአብሔር ልጅ የተባልከው በምንድን ነው?
እኔ በዚህ ሰዓት ነው የምታወራኝ?
እሺ፣ መጽሐፍ ቅዱስ እንጥቀስልህና
እኔ ጠቀስኩልህ እኮ፣ የኔን ጥቅስ መቼ አንተ ጠቀስክ? ማቴዎስ 19:14 ጠቀስኩልህ።
እንዴት ትመልሰዋለህ? አንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 እንዴት ትመልሰዋለህ?
ክፈተውና አንብበው።
ላንብብልህ። እንዲህ ይላል። እሺ፣ ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች፣ አለዚያ ልጆቻችሁ ርኩሳን ናቸው ይላል። ልጆቹን ነው የሚለው። ርኩሳን ናችሁ ካላቸው በኋላ፣ ርኩሳን ናቸው ካለ በኋላ አሁን ግን የተቀደሱ ናቸው ይላል። ይሄን የመጽሐፍ ቅዱስ ክፍል እንዴት ታብራራዋለህ?
አዎ፣ አንድ ባል ያመነው ለሚያምነው ምክንያት ስለሚሆን
በምን ታብራራዋለህ? አሁን አንተ የሙስሊም ልጅ ያላመኑ ልጆች እርኩስ ይባላሉ እያለ ነው መጽሐፍ ቅዱስ። እና አንተ ይሄን በምን ኬት አምጥተህ ነው የእግዚአብሔር ልጆች ይባላሉ
የመለስኩልህ? ያላመነ ባል በሚስቱ ተቀድሷል። ጥያቄ ስጠይቅ መልስ ስማ። ያላመነ ባል በሚስቱ ተቀድሷል ማለት ሚስት ካመነች አንድ ቤት ውስጥ በቃ
እኔ ስለ ሚስት አይደለም ስለ ልጆች ነው የጠየቅኩህ።
ስለ ልጅም አድርገህ መልስ ስማኝ። ስለ ልጅ አድርገህ ስማኝ፣ ስለ ሚስት አድርገህ ስማኝ። ሚስቱ ለባሏ መዳን ምክንያት ትሆናለች ነው ክፍሉ የሚለው። ለልጆቿ መዳን ምክንያት ትሆናለች የሚለው በሚሄዱበት መንገድ ስለምትመራቸው በምሳሌ 22 መሰረት።
ንገረኝ። አይ፣ ስለ መምራት አይደለም
መልስ ለምን አትሰማኝም?
ቆይ፣ ልጆቹ እርኩስ ናቸው ይላል። ቆይ እኮ የምጠይቅህን እንድትመልስልኝ ነው። ልጆቹ እርኩስ ናቸው ይላል። ያላመኑ ሰዎች ልጆች የሚወልዷቸው ልጆች እርኩስ ናቸው ይላል መጽሐፉ።
አዎ፣ ክፍሉ አልገባህም ማለት ነው።
አንተ ደግሞ የእግዚአብሔር ልጆች ናቸው እያልክ ነው።
ክፍሉ ስላልገባህ ነው።
የእግዚአብሔር ልጅ ሆኖ እርኩስ የሚሆን አለ?
መጀመሪያ ህፃናት ብለህ ጠየቅከኝ። አሁን ደግሞ ልጆች የሚሉ ጥያቄ አመጣ። በመጀመሪያ ክፍሉ አውዱን ተረዳው። 30 ሰከንድ አዳምጠኝ። ተረዳው። ተረዳው። ቤት ልጅ ማለት okay፣ ማትሰማኝ ከሆነ ጥያቄው መጠየቅ መተው ከፈለክ እየመለስኩልህ ነው።
ችግር የለውም።
አሁንም ቢሆን ያላመነ ባል በሚስቱ ይጸድቃል ወይም ደግሞ ልጆች እርኩስ ናቸው የሚለው ሀሳብ በጠቅላላ ይህ ክፍል የሚያወራው ሚስት ከሆነች ያመነችው ለቤተሰቧ መዳን ምክንያት ያደርጋታል እግዚአብሔር ወንጌል እንዲሰብክ ማለት ነው።
ስለ ቤተሰብ አይደለም ስለ ልጅ ነው እያወራሁ።
ስለ ልጅም ነው የማወራህ። አዎ፣ ስለ ልጅም ነው። ልጁም ደግሞ ልጁ ደግሞ አምኖ መጠበቅ ባለበት ሰዓት ገባህ?
ስለ ቤተሰብ እኮ አይደለም፣ ስለ ልጅ ብቻ ነው ያወራው። ስለዛ አይደለም ክፍሉ የሚያወራው።
ካላመነ
በቤተሰቦቹ በኩል ክርስቲያን እንደሚሆን ይናገራል፣ የተቀደሰ እንደሚሆን ይናገራል። ያላመነ ቤተሰብ ውስጥ ያለ ልጅ ግን እርጉምን እርኩስ እንደሚሆን ይናገራል መጽሐፍ ቅዱስ።
ስማኝ፣ በሚሄድበት መንገድ ካልመራው of course እርኩስ ይሆናል። ባደገ ጊዜ ወንጌል
በሚሄድበት መንገድ አይደለም። ይኸው ላንብብልህ ደግሜ ይለ ያላመነ ባል በሚስቱ ተቀድሷልና ካለ በኋላ
አንድ ጥቅስ መዘህ ነው እንዴ
ደቂቃው አልቋል።
ያላመነች ሚስት በባሏ ተቀድሳለች ካለ በኋላ
አልቋል። በቃ
አልቋል።
አለዚያ ልጆቻችሁ ይላል ካልተቀደሱ ነው የሚለው። አለዚያ ልጆቻችሁ የምትወልዱት ልጆች ርኩሳን ናቸው።
አልቆም የምታወራ ከሆነ እኔም ልቀጥል። አልቆም የምትቀጥል ከሆነ ልክ ነው። ጌታን የማይቀበል ሰው እርኩስ ነው። ልጅ በለው ምን በለው እርኩስ ነው። ግን ስለ ህፃናት አይደለም የሚያወራው።
ልጆቹ ርኩሳን ናቸው እያለ እኮ ነው እዚህ ጋር
ስለ ህፃናት አይደለም የሚያወራው። ይሄ ስለ ህፃናት አይደለም የሚያወራው።
ዳጊ፣ እኮ ልጆቻቸው
ለማንኛውም ግን አንተ እመን፣ አንተና ቤት ይድናል።
አንተ ስታምን ይድናሉ ማለት አንድ ሰው ጌታን ስለተቀበለ ሁሉ ሰው ይድናል ማለት አይደለም። ወንጌል እንዲሰሙ ምክንያት ትሆናለህ።
እሱን መረጃ ሊሰጥ ይችላል። የሐዋርያት ሥራ ምዕራፍ 16 ልመጣ ይችላል። የልዲያን ቤተሰብ
አይ እንደሱ አይደለም፣ እንደሱ አይደለም።
አሁን ግን እኔ አንደኛ ቆሮንቶስ
ወንጌል እንዲሰሙ ነው ምክንያት፣ እንዲያምኑ አላልኩም። የምናወራ ከሆነ ላውራ ልንገርህ አይደለም። ወንጌል እንዲሰሙ ምክንያት ትሆናለህ ያልኩት እንዲያምኑ አይደለም። ለሰው አታምንም።
አንተ በባሏ ተቀድሳል፣ አለዚያ ልጆቻችሁ ርኩሳን ናቸው ይላል።
ልጅ ራሱ ነው ማመን ያለበት።
ልጆቻችሁ ነው የሚለው።
እሱን ክፍል ነገርኩ፣ እሱን ክፍል ነገርኩ እኮ። ወንጌል ሳትሰማ ያሳደግከው ልጅ እርኩስ ነው የሚሆነው። አሁንም ቢሆን ደግሜ ልንገርህ፣
ልጆቹ ናቸው እርኩስ የሚሆኑት።
እኔ እኮ ከእግዚአብሔር ቃል ውጭ አላወራሁኝም እኮ። አዎ ልጅም ወንጌል ሳይሰማ ያደገ ልጅ በመጨረሻ በሚያምን ጊዜ ወንጌል አልቀበልም ካለ ማመን ባለበት ጊዜ ወንጌልን ካልተቀበለ እርኩስ ነው የሚሆነው።
ስላደገ ልጅ እኮ አይደለም የሚያወራው እዚህ ጋር፣ ልጆቻችሁ ነው የሚለው።
አይ ስላላደገ አይልማ። ክፍሉም ደግሞ ስላላደገ ልጅም አይልም።
እኮ ልጆቻችሁ ነው የሚለው
እኮ። እኔ ለምሳሌ ለእናቴ ልጅ ነኝ፣ 40 ዓመቴ ነው ለምሳሌ፣ ወይም ደግሞ ከዛ በላይ 50ም አድርገኝ። እኔ ስማኝ ልጅ አይደለሁም እንዴ? ልጅ እኔ እርኩስ አልሆንም? ጌታን
ባልቀበል ሌላ ተረኛ ይቀጥል። በቃ አይ ችግር የለውም። በቃ ሌላ ተረኛ ይቀጥል።
አዎ ልጅ ሲል አንተ እድሜ አልተቀመጠልህም እዛ ጋር ስለማን ነው የሚናገረው?
እሺ
እንደዚህ ታፈርሰዋለህ ማለት ነው።
ይብቃን። እዚህ ጋር fair እንሆንና ሰዓትን በጣም እየሄደ ስለሆነ ስላለፈ so በቃ አሁን ወደ ጌርሳም አንድ ጥያቄ ጠይቅና ወይ ኤፍሬም ወይ ዳኒም አለ። ከዛ ቶሎ ወደ ዳጊና ዮሐዴ debate እንሂድ ማለት ነው።
Okay፣ ኤፊ ትጠይቃለህ ወይስ እኔ ልጠይቅ? ኤፊ ወይ ዳኒ ቅድሚያ ልስጣችሁ።
ጌርሳምዬ እንደፈለጋችሁ ጠይቁ። ጥያቄ እንትን ካለ ready ከሆናችሁ ጠይቁና።
ማን ነው ተጠያቂው?
ጠይቅ ጌርሶም ሰው።
እሺ ዳኒ፣ ማን ነው ተጠያቂው? መስፍኔ ready ነህ?
እኔ ችግር የለብኝ፣ መጠየቅ ነኝ ከፈለክ።
ብቅ በላ፣ አንተ ነህ የምትጠየቀው። እሺ ሰው ሲያምን ምን ያገኛል?
አምኖ ሲጠመቅ ይድናል።
ሰው ሲያምን ምን ያገኛል?
ሰው ስላመነ ብቻ ምንም አያገኝም።
ሰው አምኖ እስከሚጠመቅ ድረስ ምንም አያገኝም ማለት ነው።
እየነገርኩ ነው። በማመን ብቻ ምንም የሚያገኘው ነገር የለም፣ መጽሐፍ ቅዱስም አይልም።
ስለዚህ እምነት ከንቱ ነው ማለት ነው። ምንም እናንተ ጋር አይሰራም።
እምነት መሰረት ነው። እምነት ብቻውን ዋጋ የለውም። እምነት መሰረት ነው። ከእምነት ጋር ግን ጌታችን እንደተናገረ በማርቆስ 16:16 ያመነ የተጠመቀ ይድናል አለ እንጂ በእምነት ብቻ ይዳናል ብሎ የተጻፈ ነገር የለም።
Okay። ስለዚህ አሁን ይሄንን ጥያቄን የሚመለስ የምወስድልህ ሰው ሲያምን ምንም አያገኝም የሚለው እንደ መልስ ይወሰድልህ።
በእምነት የሰው ልጅ በእምነት ብቻ አይድንም ማለት እምነት አያስፈልግም ከማለት ጋር የሚገናኝ ነገር የለውም። ስለዚህ ይሄን አስተካክለህ
ሰው ሲያምን
ዋጋ የለውም እያልኩ ነው። የአንተ አስተምሮ የጌርሳም እምነት ብቻ የሚለው ዋጋ የለውም።
አዳምጠኝ። Okay፣ ሰው ሲያምን ምንም አያገኝም የሚለው ከዚህ በፊት ብለውናል። ከነሱ ጋር እንደምርህ ሰው ሲያምን በቃ እምነቱ ከንቱ ነው ማለት ነው። ምንም አያገኝም።
በእምነት ብቻ ከሆነ ምንም ነገር የሚያገኘው ነገር የለም። በእምነት ብቻ ከሆነ ምንም ነገር የሚያገኘው ነገር የለም። ሰው ግን አምኖ
ጥምቀትን ቆይ አንድ ጊዜ እየመለስክ ጥምቀትን ራስህ ስላነሳ ሰው አምኖ እስከሚጠመቅ ድረስ in between አንድ ወር፣ 2 ወር፣ 3 ወር ያው ከማመን በፊት ከጥምቀት በፊት እምነቱን እንተወውና ምንም ነገር አያገኝም ማለት ነው። አምኖ እስከሚጠመቅ ድረስ
ቆሮንቶስ አዳምጠኛ፣ አንደኛ ቆሮንቶስ
አንተን እየጠየኩ ነው። አንተን ይሄን መልስልኝ ሰሙ ምናምን
እኮ ልመልስልህ ነው
እኮ specifically እስከሚጠመቅ ድረስ in between ምንም የሚያገኘው ነገር የለም።
እየነገርኩ ነው። በቤተሰብ እምነት ተቀድሰሃል አለ ሰሙ እኮ አስረዳ። አንደኛ ቆሮንቶስ ምዕራፍ
ሰው የሚያምነውን ነው። እሱ የህፃናት አይደለም። ወደዛ ከሄድን ሌላ እንትን አለ። የህፃናት አይደለም። ሰው ለምሳሌ እንደ ቄዳር ወደዛ አልሄድንም። እንደ ቄዳር ጥምቀት አዋቂ ሰው መጥቶ ቢያምን እስከሚጠመቅ ድረስ ምንም አያገኝም።
በቤተሰቡ ይቀደሳል። ቅድም ሰምዬ እኮ ነገረህ እኮ።
እሱን አላነሳንም። ያልተጠየቀውን ነው የምትመልሰው አንተ አስቀድሞ። Okay ይኸውልህ ገላትያን ቆይ አዳምጠኝ። ገላትያ 2:16 ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ይልና እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ትላለህ ይላል ጳውሎስ። ስለዚህ ጳውሎስ ምንም አላገኘም ማለት ነው። እኛ ራሳችን ሰው በክርስቶስ በማመን ነው የሚጸድቅ።
ሁለቱን ለይተህ እወቅ።
ጳውሎስ እኛ የጸደቅነው በእምነት ነው እያለ እኮ ነው። ሐዋርያ ጳውሎስ ራሱ እኮ ነው እኔ የጸደቅኩት።
እየመለስኩልህ ነው። የህግ ስራ ምንድን ነው? መጀመሪያ እሱ ነው እወቅ እንጂ የህግ ስራ
Brother ያልተጠየቀው ለምን ጳውሎስ እኔ የጸደቅኩት በእምነት ነው ይላል። አንተ ደግሞ ሰው ሲያምን ምንም አያገኝም ትላለህ። ማንን እንመን?
ይኸውልህ የህግ ስራና የእምነትን ስራ ጌርሳምዬ ለሌላ ጊዜ ለይተና ከኦርቶዶክሶች ጋር ከሁሉም ጋር ስትወያይ
ግልጽ እኮ ስለ እምነት ነው። እኛ በእምነት ጸድቀናል ነው የሚለው እኮ ደጋግሞ 2:16 ጠቅሼልህ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ ይላል። እና ሮሜ 5:1 ላይ ደግሞ እንግዲህ በእምነት ከጸደቅን ይላል። አንተ ደግሞ ሰው አምኖ ምንም አያገኝም ትላለህ። ምክንያቱም አስቀድማችሁ መጽሐፍ ቅዱስን ያላማከለ ትምህርት ስለሰራችሁ። Okay።
እሺ ያው ሰዓትን ጨርሳል። አመሰግናለሁ። በእምነት ብቻ ነው እኔ ምንም አያገኝም ያልኩት። እምነት ያለ እምነት እግዚአብሔርን ደስ ማሰኘት የሰው ልጅ አይችልም። Thank you፣ አመሰግናለሁ እኔ።
እሺ።
እሺ፣ አሁን ቃል ስለገባን ሰላም ለኪን እንስማ። 3 ደቂቃ ለእሳቸው ስጣቸውና እሳቸውን እንስማ። ጥያቄና መልሱ አልቋል I think። ስለዚህ እሳቸው ይናገሩ።
ፊ አመሰግናለሁ። እግዚአብሔር ይስጥልኝ ለሁላችሁ። እንግዲያው መልእክቴ ምንድን ነው? ያው ከአመታት በአመት በላይም ሊሆን ይችላል ከብዙ ልፋት በኋላ ሌትና ቀን ስራ በኋላ እኛ ኦርቶዶክሳውያን ለፕሮቴስታንቶችም ለኦርቶዶክሳውያንም ታላቅ ሰርግ ግብዣ ለማድረግ ሽርጉድ እያልን እንገኛለን። ምንድን ነው እሱ? እስቲ ትልቅ አድርገኝ ኢዮብን ወይም አንዳቸው አሳንስና አስተልቅ አንዴ እንትን አድርጋት፣ pause አድርጋት። Okay፣ ካሜራ ልከፍት ነው።
ደቂቃውን አስጀምረው፣ hide አታድርገው please።
ቆይ ችግር የለም። ቆይ አንዴ ላስጀምር ብዬ ነው። እና እኛ የቅዱሳን ስዕላት ምንሰራ ወንድሞቻችሁ ማለት ከብዙ ልፋት በኋላ በዚህ live ፕሮግራም በእኔ ቤት ማለት ነው ከመጪው ከሚመጣው እሁድ ሐምሌ 27 ጀምሮ ከምሽቱ 2 ሰዓት ጀምሮ ታላቅ የቅዱሳን ስዕላት አውደ ርዕይ ለማዘጋጀት ጥረት ላይ እንገኛለን። ያ ጥቅሙ ምንድን ነው? ፕሮቴስታንትም ያው ጣዖታት ብላችሁ ስለምትናገሩ ጣዖታት ሳይሆን መጽሐፍ ቅዱሳዊ እንደሆነው ወንጌላዊ እንደሆነው ለማስተማር ነው። ለኦርቶዶክሳን ደግሞ ትውፊታችን መያዝ ስላለብን በትውፊታችን መሰረት መጓዝ ስላለብን ካለማወቅ የተነሳ ከሰዓሊያን አልፎ ለምዕመናን በሰፊው ትምህርት እየተሰጠ ስላልሆነ ስለ ቅዱሳን ስዕላት የራሳችን ያልሆኑ የምዕራባውያን በቤተ እምነታችን የማይመስሉን ምንፍቅና ሀሳብም ያላቸው ስዕላት እየተጠቀምን እንገኛለን። ስለዚህ ከዛም ለመዳን ትምህርቱ ተዘጋጅቷል። ብዙ ስዕላት ተዘጋጅተዋል። እያንዳንዱ ስዕል መንፈሳዊ ትርጉማቸው፣ መጽሐፍ ቅዱሳዊ ትርጉማቸው የሚገለጽ ይሆናል። ስዕላት ብቻ ሳይሆን ከጉልላት ጀምሮ ንዋየ ቅዱሳት እያንዳንዱ ትርጉማቸው ምን እንደሆነ እዛ የምናገኘው ይሆናል። ትውፊታችን እንድንጠብቅ ዘንድ ነው። ቤተክርስቲያናችን ለመጠበቅ እምነት ያስፈልጋል። እምነት ደግሞ ከማወቅ ነውና ለትውልድም ትውፊታችን ይሻገር ዘንድ ልክ እንደ ያሬዳዊ ዜማ ቤተክርስቲያናችን የራሷ የሆነ ምን አላት መሰላችሁ? የቅዱሳት ስዕላት አሳሳል ትውፊት አላት። ያ ነገር ግን እየተጠበቀ አይደለም፣ ትምህርቱ እየተሰጠ እስካልሆነ ድረስ ማለት ነው። ስለዚህ ያን ነገር እንዲጠበቅ ዘንድ ማለት ነው ፕሮግራሙ ተዘጋጅቷል። መምህራን እኛን የሚያስተማሩ እንዲህ ስላቸው አሁን ዝም ብሎ በዘፈቀድ ሳይሆን በመጀመሪያም ዲግሪ ስሰራ መቀሌ ዩኒቨርሲቲ በቅርስ ጥበቃ ነው የሰራሁት። Paper የሚሰራሁት በስዕል ነው። ከዛ ደግሞ ቴዎሎጂ አለ። መጨረሻ ላይ ደግሞ በ iconography በስነ ስዕልም ተመርቄያለሁ። ስለዚህ ያንንን እውቀት ልክ እንደኔ የመሰሉ ሰዎችም አሉ። መምህራንም በሀሳብ ደረጃ በብዙ ነገር ተሳትፏል። ስለዚህ ኦርቶዶክሳን ሁላችን ይመለከተናል። ማንም እንዳይቀር ትውፊታችን ለትውልድ እናሻገር። መጥቼስ ባልነግራቸውስ ኃጢአት በሆነባቸው ማን ነው መጥቼስ ባልነግራቸው ኑሮ ኃጢአት ባልሆነባቸው ነበር እንዳለ ጌታ ተነግራችኋል። ስለዚህ እያወቃችሁ የምትቀሩ ከሆነ ኦርቶዶክሳን specially እንግዲህ ከዚህ በላይ ምን እንበል? በብዙ ልፋት ከዓመት በላይ ልፋት ነው እና ማንም እንዳይቀር ለሁሉም ሰው አሳውቁልን። Live ስትከፍቱ አሳውቁልን። ከመጪው እሑድ ከሐምሌ 27 ጀምሮ ከ2 ሰዓት ጀምሮ ለ3 ቀናት ታላቅ ፕሮግራም አለ። መምህራንም ይገኛሉ፣ ዘማሪያንም ይገኛሉ። ግዴታችን እንዋጣ። ፕሮቴስታንቶች ደግሞ አደራ እንዳትቀሩ፣ እናንተም አሳውቁ። ለመከራከርም እንትን ለማለትም ማወቅ ይቀድማልና በክብር ጠርቻቸዋለሁ ማለት ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ለእኛም ማስታወቂያ እንድንናገር ይፈቀድልን fair ለመሆን።
እኛም ማስታወቂያ እንናገር please። 2-3 minutes ስጡን። Thank you።
ይሰማል እንዴ መስፍኔ?
አዎ ይሰማል፣ ይሰማል። ያንተ ድምጽ ይሰማል።
በጣም ጥሩ። አሁን I think ቀጥታ ወደ ውይይቱ መሄድ እንችላለን እና ስንት ስንት ደቂቃ ነው መግቢያ የሚሆነው?
Okay፣ ማስታወቂያ fair ይሁን መስፍኔ፣ ለእናንተ ወገን ከተሰጠ ለእኛም ማስታወቂያ ተናግረዋል። እኛም ማስታወቂያ እንናገር።
ጌርሳምዬ፣ አንተ የምትናገረው ማስታወቂያ አውቀዋለሁ እና 3 ደቂቃ ሙሉ አይፈልግብህም። ስለዚህ በቃ 1 ደቂቃ ውሰድና ማስታወቂያ ተናገር።
አንድ ደቂቃ።
1 ደቂቃ ብቻ።
እሺ፣ አናቴ ላይ 1 ደቂቃ አስቀምጡ please። የእኛ ማስታወቂያ።
እሺ ተናገር።
አናቴ ላይ። Thank you so much። ማቴዎስ 24:14 እንደዚህ ይላል። ስለ መጨረሻው ዘመን ከተናገረ በኋላ ጌታ ኢየሱስ ክርስቶስ ንገረን፣ ይሄ ሁሉ እንዴት ይሆናል? የመምጣት ምልክት ምንድን ነው ካላቸው በኋላ ብለው ከጠየቁት በኋላ ብዙ ነገር የመጨረሻው ዘመን ምልክት ከዘረዘረላቸው በኋላ ማቴዎስ 24፣ ሉቃስ 17፣ ሉቃስ 21፣ አንደኛ ተሰሎንቄ ምዕራፍ 2 4ን እና ራእይ 12 13 ጀምሮ ማንበብ ትችላላችሁ። ግን ይሄ 14 ላይ ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል ይላል። ስለዚህ እኛ እናንተን የምንጋብዛችሁ መወዳቸው መምህር ሰላም ለኪ ጋብዘዋቸዋል። እኛ ለወንጌል ነው የምንጋብዛችሁ። ኑ ወደ local church እዛ በያላችሁበት አዲስ አበባ፣ በዓለም ዙሪያ ያላችሁ ወንጌላውያን አብያተ ክርስቲያናት ጥሩ ትምህርት የሚያስተምሩ እነዚህ አሁን የመጡብን ሳይሆን እዛ ሄዱ፣ ወንጌልን ስሙ። ጌታ ኢየሱስ ክርስቶስ ሊመጣ ነው። ለምጽአቱ አምናችሁ ክርስቶስ ተቀብላችሁ ወንጌል ሰምታችሁ ዳኑ። ይሄ ነው የኛ መልእክት። Thank you።
እሺ እናመሰግናለን። ያው ቀጣይ እንግዲህ ወደ ውይይቱ ይገባሉ ወንድሞቻችን ማለት ነው። ያው በፍቅር እንደዚሁ በተመሳሳይ ይሄዳሉ ማለት ነው።
እሺ ዮሐዴ ስንት ደቂቃ ይሁን መግቢያ?
ያው ለእንግዳ ቅድሚያ እንስጥና የፈለገውን ደቂቃ ይጠቀም ይምረጥ።
እሺ ዳጊ ስንት ደቂቃ ይሁንላችሁ መግቢያ?
Okay፣ በምን ላይ እንደምናወራም ተነጋገርን። በዚሁ ባለው ርዕስ ላይ ነው ወይስ ምንድን ነው?
ያ ቅድም በጠየቁት በጥምቀት ዙሪያ ብናደርገው ጥሩ ነው። I think በዚህ
Okay ቀጥል።
ስለተወያያችሁ ጥምቀት ለድነት ነው ወይ በሚለው ብንቀጥል አሪፍ።
Okay፣ 5 5 ደቂቃ ማውራት እንችላለን።
እሺ ጀምር፣ ቀጥል።
አንዴ ከልጄ ጋር ስለሆንኩ ነው። ቀጥል አንተ፣ ከዛ እንትን እላለሁ።
እሺ ዳጊ 5 ደቂቃ ብለሃል። So
ዮሐድ ይጀምር፣ ይጀምር። አንድ ጊዜ ለልጄ
ዳጊ አንተ ጀምር። የሚመች ቦታ ስላልሆንኩኝ አንድ ሴትም እስካረ
እኔም አንዴ እንደገና gap ከሚፈጠር አንተ ብትቀጥል ይሻላል።
ድረስ
አንድ ልጄ ትምህርት ቤት ልወስድ እየተዘጋጀሁ ስለሆነ
ሲቀጥል ደግሞ ቅድምም I think መስፍን ነው አይደል የጀመረ? ቅድም መስፍን
አዎ።
ዳጊ ውጭ ነው ያለሁት። ቅድም ዳጊ ነው መስፍን ነው አይደል የጀመረው? አሁን አንተ ነው የምትጀምረው።
አይ ከማስቆም ብዬ ነው። እኔ ጋር ጠዋት ነው።
ቦታም ሴት ላድርግ።
ስማኝ አንዴ፣ እኔ ጋር ጠዋት ነው ትምህርት ቤት። አዎ ትምህርት ቤት።
እስኪ አስተካክልና የምትፈልገው ሲመችን ንገረን፣ አስጀምር።
አዎ Okay እሺ።
አስተምሮ ከዛ በኋላ ልክ ሊሰቀል ሲል በዕለተ ሐሙስ ደግሞ ሲመሰርት ሁላችሁም ይህንን ዘወትር አድርጉ ብሎ እንዳዘዘው ማለት ነው። እዚህ ጋር እያስተማረ ነው፣ እየመሰረተ አይደለም። የሚመሰረተውማ አጥማቂያኑ ሐዋርያቶቹ ናቸው የሚፈጽሙት። ስለዚህ እነሱን ነው የሚሰጣቸው ስልጣኑ ማለት ነው። እዚህ ክፍል ግን የሰው ልጅ ዳግም መወለድ አለበት ብሎ እያስተማረ ነው ለኒቆዲሞስ ማለት ነው። ስለዚህ ምን ብሎ አናገረው? ልክ እንደ ወንድሞቻችን ዳግም መወለድ ሲባል ወደ እናትና አባት ማህፀን መመለስ መስሎት ነበረ ኒቆዲሞስ። ጌታችን ግን አይ no no no፣ ወደ እናት አባትና እናት ተመልሰ መወለድ ሳይሆን ከማን ነው የምትወለደው አለ? ከውሃና ከመንፈስ አለ። እንግዲህ ጌታችን ከውሃና ከመንፈስ ብሎ አስተምሮ ሳለ የኛ ሁሉ አዋቂ ነን ባዮች ይላቸዋል ሉተር መጥተው አይ ውሃ ማለት ሌላ ነው፣ መንፈስ ግን መንፈስ ነው ብለው ይተረጉማሉ ማለት ነው። ይሄ ከወንጌል ጋር ከኢየሱስ ጋር ተቃዋሚዎች መሆናቸውን በእርግጥ የሚያሳይ ነው ማለት ነው። ኒቆዲሞስ ይሄ እንዴት ሊሆን ይችላል ብሎ ነበር በእምነት ተጠራጥሮ እሱም ማለት ነው።
Okay፣ በእምነት ማመን ከብዶት ተጠራጥሮ ነበር። አንተ የአይሁድ መምህር ስትሆን ይሄን መቀበል እንዴት ያቅትሃል ብሎ ነው ክርስቶስ ሲገስጸው የምንመለከተው። Okay፣ ስለ ምድራዊ ነገር ስነግር ካላመንክ ሰማያዊ ነገር ቢነገርማ እንዴት ታምናለህ? አሁን ለእነዚህ ሰዎች ስለ ሰማያዊ ክርስቶስ የተናገረውን ነገር መቀበል ካቃታቸው ክርስቶስ ከዓለም በፊት ከአብ ያለ እና ተወልዷል በባህሪ የሚለውን እንዴት ሊገባቸውስ እንዴትስ ሊቀበሉት ይችላል? ቅዱስ ዮሐንስ አፈወርቅ የሚጠይቃቸው ጥያቄ ነው። እንቀጥልና ጌታችን አሁንም የምርም እንደሚያምነው ተናግሮ ነበረ። ማቴዎስ ወንጌል ምዕራፍ 10፣ ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ያለው እንደሚቀበለው አድርጎ ሲናገር ነበረ። ግን አትቀበለውም። ክፍሉ ጌታችን የተናገረው ሂዱ ወደ ፍጥረት ሁሉ ወንጌልን ስበኩ አለና የተሰበከውን ወንጌል ሰምተው አምነው ተቀብለው የተጠመቁ እነሱ ይድናሉ ብሎ ጌታ ተናገረ። ጋሽ ዳጊ ግን ምን ብሎ የክርስቶስን ቃል ይተረጉማል? ሂዱ ስበኩ፣ ከዛ በኋላ አሳምኑ፣ ከዛ ይድናሉ፣ ከዛ ይጠመቃሉ ብሎ ነው። ጌታችን ግን ወንጌልን ሰብካችሁ ከዛ በኋላስ አምኖ የተጠመቀ ይድናል ብሎ ተናገረ። እንዲህ ብላ አታምንም። ሰው የሚድነው አምኖ ሲጠመቅ ነው። አራት ነጥብ። ይሄ የኛ እምነት ነው ማለት ነው። የክርስቶስ ደቀ መዝሙር ለመሆን ራሱ አምነ መጠመቅ የግድ ያስፈልጋል ብለን እናምናለን ማለት ነው። So የእምነታችን ጀማሪ እና ፈጻሚ ጌታችን ምን አለ? ሰው ሳይጠመቅ አይድንም ብሎ በአራት ነጥብ ነው የሚናገረው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም አይገባም አለ። አስረግጦም ሰው የሚድነው ከውሃና አምኖ ሲጠመቅ ነው አለ ጌታችን። ከጌታችን ብቻ ሳይሆን ከእሱ እግር ስር የተማሩ ሐዋርያትስ ምን ብለው አስተማሩ ብለን ስንመለከት ሐዋርያው ቅዱስ ጳውሎስን መጥቀስ የግድ ያስፈልጋል። ሐዋርያው ቅዱስ ጳውሎስ እሱ ከማስተማሩ በፊት እሱ ራሱ የዳነበት መንገድ ሲናገር ምን ብሎ ነው የተናገረው? ይኸው ሐዋርያ ሥራ ምዕራፍ 22 ከቁጥር 16 ሐናንያ ምን ብሎ ይናገረዋል? ራሱ ጳውሎስ ራሱ የዳነበትን መንገድ ሲናገር አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠባል። ጳውሎስ ክርስቶስን አግኝቶ ተገናኝቶ okay ድነሃል አላለውም ክርስቶስ። ሂድና ሐናንያ የምታደርገውን እሱ ያሳይሃል ካለ በኋላ ወደ ሐናንያ ሄዶ ሐናንያ ሲያጠምቀው ነው የኃጢአት ስርየት ራሱ ያገኘው ማለት ነው። ስለዚህ ያለ ጥምቀት የኃጢአት ስርየት በፍጹም የለም ማለት ነው። ሐዋርያ ቅዱስ ጳውሎስ ቲቶ መልእክቱ አሁንም ምዕራፍ 3 ከቁጥር 5 ላይ ምን ብሎ ይናገራል? የምንድነው እንዴት ነው አለ ጌታችን ያዳነን እንዴት ነው ብሎ ሲናገር ቲቶ ምዕራፍ 3 ከቁጥር 5 ላይ እንዲህ አለ። Sorry፣ እንዲህ ብሎ ተናገረ። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና እሺ በመንፈስ ቅዱስ በመታደስ አዳነን ይላል። የዳነው በምንድን ነው? Okay፣ በመታጠብና በመንፈስ ቅዱስ መታደስ ነው የዳነው አለ። ሐዋርያ ቅዱስ ጳውሎስ ይኸው የዳነበትን መንገድ በግልጽ ሲናገር እንመለከታለን። ከሐዋርያቶቹ አሁንም ሊቀ ሐዋርያት ተብሎ የሚታወቀው የጴጥሮስን መልእክት ልናገርና እጨርሳለሁ። ያው እሱ ያነሳቸው ሐሳብ
Yeah, okay፣ እኔ ነው ጠይቀኝ። አዎ።
ሰዓት የምትይዙ አንድ ሰው ብትኖሩ ደስ ይለኛል።
ያው ኒቆዲሞስ እየያዘ ነው። 7 ደቂቃ አድርገው ኒቆዲሞስ።
ቻርጅ እንዳያቋርጥ ብሎ
ወጣ ነው ዮሐዴ charge already
ደቂቃ የሆነ ሰው እያስቀመጠ ነበር። እንደዛ እኮ ይቻላል እኮ ደቂቃ ሲነጋገሩ ናቸው እላዩ ላይ
Moderator ስጠኝና እኔ አስቀምጣለሁ፣ set አደርጋለሁ። ችግር የለም።
እንደዛ ይሻላል።
ትንንሾች መጫወቻዎች አሉ የልጆች።
ያው መጥቻለሁ።
ሰጥተኸኛል? እሺ ቆይ አንዴ። ዳጊ ጀምር። Okay፣ አልተዘጋጀም። እሺ ስትዘጋጅ ንገረኝ ዳጊ፣ አስተካክልልኝ።
ደቂቃውን አስጀመርከው?
Okay፣ ስንት ደቂቃ ነው? አይ እንደገና አስጀምረው ሄዷል። Count እንትን ብሏል። ጥያቄና እንትን አለ?
አይ ጥያቄና መልስ አይደለም። አሁን rebuttal ትሄድና 7 ደቂቃ ከዛ ጥያቄና መልስ እናደርገዋለን።
Okay እሺ፣ 7 ደቂቃ አድርግልኝና ወይ እንደገና 30 ሰከንድ ትሰጠኛለህ።
ጀምሯል ጀምሯል እኮ አድርጌልሃለሁ እንደገና። እሺ።
አይ እኔ ጋር አይታየኝም። እኔ ጭራሽ 6:31 ብሎ ቆሟል።
አይታያችሁም? ቆይ እስኪ።
እኛ ይታየናል፣ ችግር የለውም። እኛ እናየዋለን። እኛ manage እናደርጋለን። እኛ
እሺ።
ኤፍሬም ላይ እንዲቆጥረው አድርገው።
እሺ።
ኤፍሬም ላይ እንዲቆጥረው ማድረግ ትችላለህ።
አንድ Okay፣ ኤፍሬም ጋር ሳረገው እሺ፣ ተከታተልና ሲጀምር ቀጥለ ጀምር። እሺ።
Okay። እሺ፣ ገና መጀመሪያ አይታችሁ እንደሆነ ዮሐድ ሲገባ እኛ ከእግዚአብሔር ቃል ጠቅሰን ነው የምንጀምረው። እሱ ግን ምንም ነገር አልተናገረም አለና ልክ ከዚያ መጀመሪያ ካፉ የወጣው እንግዲህ እሱ እንዳለው ዮሐንስ 3:5 ላይ ብሎ ቀጠለ። እኔ ደግሞ ዮሐንስ የእግዚአብሔር ቃል ይመስለኝ ነበር። ዮሐድዬ I don't know ተሸውጄ ከሆነ እንዴ ምን ሆነሃል? እሺ አዎ፣ by the way ዮሐንስ አንዱ የወንጌል መጽሐፍ ነው። ለዚህ ነው ከዮሐንስ የጀመርኩት። አሁንም ደግሜ እልሃለሁ ክፍሉ የእናንተም እንደምታ እንደሚናገረው እማይ ይለዋል። ማህፀን ዮርዳኖስ ማለት እንግዲህ ውሃ ነው። እስከምናውቀው ድረስ ዮርዳኖስ ውሃ ውስጥ ነው የተጠመቀው ኢየሱስ። ውሃ ውስጥ መጠመቅ ማለት ደግሞ ክፍሉ እንደሚናገረው እማይ ወልድ ከሆነ ወልድ ወልድ ውስጥ ተጠመቀ እያላችሁ የሐሰት ትምህርት እየሰራችሁ ነው ማለት ነው። ለዚህ ነው ክፍሉ ስለ ጥምቀት አያወራም የምንለው አንደኛም ለዚህ ነው። ሁለተኛ ነገር ደግሞ እያስተማረው ነው ካልክ ያስተማረው ነገር የማይተገበር ትምህርት ነው እንዴ? ስለዚህ ኒቆዲሞስ ሲያስተምረው ጥምቀት ካስተማረው ለምን ለእንትና ግን ሲሆን ለወንበዴው ሲሆን ግን የሚቀየረው ትምህርቱ ለምንድን ነው? ወንበዴው ጋር ሲሆን በእምነት ብቻ ይድናል ሳይጠመቅ ማለት ነው። ለኒቆዲሞስ ሲሆን ግን እንትን ሁለት አይነት ትምህርት የለውም ኢየሱስ። እያስተማረ ከሆነ የሚተገበር ትምህርት ነው ያለው ኢየሱስ። ለኒቆዲሞስ እና ለዛ የማይተገበር ከሆነ ለሁለቱ ነው አለመተግበር የነበረበት። Okay፣ በአጭሩ ይሄ ነው። ሌላው መረጃዎችን ከአንድም ሁለት መረጃዎች አሳይቻለሁ። ትልቁ ትልቁ አፍራሽ ነገር እዚህ ሜዳ ላይ ምንድነው ባነሳው የማይወደድ ባላወራው ሰዎች ኦርቶዶክሳውያኖች የሚፈልጉት ነገር ምንድነው? ያለ እምነት ያለ ጥምቀት ሰው መዳን ይችላል። ምን ብለህ ስለ እምነት ታወራኛለህ? ምን ብለህ ስለ ጥምቀት ታወራኛለህ? እኮ useless ነው እኮ እነዚህ discussion ኖች አሁን useless ናቸው። እኔ አሁን አንተ ትማር ይሆናል አንቺ ትማር ይሆናል ብዬ ነው እንጂ ምንም እኮ አይሰራም። ኦርቶዶክሳዊ ከሆናችሁ ሳታምኑ ሰተት ብላችሁ መንግስተ ሰማያት እንደምትገቡ መጽሐፍቶቻቸው በተደጋጋሚ ይናገራሉ። በተደጋጋሚ ሞተህ ከሞትክ በኋላ ከሲኦል በኋላ ተስፋ እንዳለህ ይናገራሉ። ስለዚህ እኛ ወንጌል እንደው መናገር ስላለብን ነው እንጂ የምንናገረው ቤተክርስቲያኒቷ ሳትጠመቅ ሕፃኑ ሳይጠመቅ ይድናል ትላለች። ቅድም አሳይቻለሁ። እና ከዛ መልሳ ደግሞ አጥምቅ ትላለች። ግራ የተጋባ አስተምሮ አለ ማለት ነው። ስለዚህ ይሄንን ራሱ consider ቢያደርገው ወንድማችን ጥሩ ነው። Discussion ኑ ላይ እንደው rebuttal ሲያደርግ እሱም ይሄንን መልሰህ ብትነካው ጥሩ ነው። ሰው ሳያምን የሚድንበት እኮ ነው። አለማመን ብቻ አይደለም የሚገርማችሁ፣ ንቆ ይሄ ጥምቀትን ንቆ መግባት ይችላል ይላል። የቅድሙ ክፍል ያነሳሁት ጥምቀታችሁን መናቅ ትችላላችሁ። ኦርቶዶክስ ከሆናችሁ አለመጠመቅ ብቻ አይደለም መናቅ ትችላላችሁ። ክርስቶስንም መካድ ትችላላችሁ። አይታችኋል እንግዲህ ክርስቶስን የካደ መንግስተ ሰማያት ይገባል ብላ የምታስተምር ቤተክርስቲያን ነች። ስለዚህ እዚህ ጋር እውነት ስለ እምነትና ጥምቀት ሲያወሩ they seem that they are really concerned፣ ግን concerned የሆኑ ይመስላል፣ ግን አይደሉም። ያውቁታል። ማንም ሰው የፈለገውን ነፍስ ገሎ እስከ 78 ሰው እንደ በላይ ሰብ ያላችሁ ሰዎች ገላችሁ ሰው በልታችሁ መግደል ብቻ አይደለም የምትገቡበት ነው። ስለዚህ ፊት አታረግም ቤተክርስቲያኒቷ ስለ እምነት ለማውራት ሞራል ልጆቿ ሞራል የላቸውም። ምክንያቱም ያላመነም የሚገባበት ነው። እስኪ አይገባም የሚለኝ ከሆነ በኋላ እንጠያየቃለን፣ ችግር የለም። ያላመነም እንደሚገባ በመረጃ አሳይቻለሁ። Even ህፃኑ ልጅ ሊሞት እንደሚሞት ካወቀን እንትን እንለዋለን፣ ምንድነው እናጠምቀዋለን። እንዴ ነግሮ ነው እንዴ የሚሞተው? Okay የሚያስታውቅ በሽታ ሊኖር ይችላል፣ ግን ሁሉ ሰው በህመም ነው እንዴ የሚሞተው? ከእጅ ወድቆ ከእናቱ ውስጥ ተሰብሮ ቢሞትስ? እሱ አልተጠመቀም እና ገነት ነው የሚገባው ሲኦል ነው የሚገባው? ወይስ ሰሙ እንዳለው እርኩስ ነው ልጁ ቅዱስ ነው? ምንድን ነው የሚሆነው? ይሄ እኮ ነው ችግሩ። አያችሁ፣ እስከ 40 ቀን ያለ ልጅ ምን ብላ ነው ቤተክርስቲያኒቷ የምትጠራው? አየህ፣ መጠመቅ ራሱ ለህፃናት requirement እንዳልሆነ ታውቀዋለች ቤተክርስቲያኒቷ። ለዚህ ነው ከአንድ ወር በላይ ለወንዶች ከ2 ወር በላይ ለሴቶች የምትጠብቀው እንጂማ የእውነት ጥምቀት ለድነት ቢሆን ኖሮ ልጆቿ ሳይድኑ እንዳይሞቱ የምዕመኖቿ ልጆች ሳይድኑ እንዳይሞቱ ብላ ከማህፀን እንደወጡ አጣድፋ ታጠምቃቸው ነበር። ግን ስርዓቷን ስላስቀመጠች ስርዓቷን እንዲከበርላት እንጂ ልጁ መዳን አለመዳን ምንም እንደማይሆን ታውቀዋለች። ስለዚህ እውነት ጥምቀት ለድነት ቢሆን ኖሮ አጣድፋ ውስጥ ከተው ነበር። ግን 40 days 80 days ለሴቶች ደግሞ የጠበቀችው ምክንያት ምንድን ነው? They know ጥምቀት ምንም relevant እንዳልሆነ።
ምንም ምንም relevant አይደለም። እኛ አይደለም አንልም፣ እነሱ ግን relevant አለመሆኑን አሳይተውናል። Okay፣ እነዚህ ነገሮች consider መደረግ አለባቸው። በምንም አውድ ብትሄዱ ነው ማወራቸው። አሁን የምናወራው በጥምቀት ነው። በእምነትም አውድ በፈለገው ርዕስ ብትቀይሩት ቤተክርስቲያኒቷ require የምታደርገው ነገር በገድላት፣ በድርሳናት መጽሐፍ፣ በጸሎት መጽሐፎቿ ላይ መልሳ ትክደዋለች፣ መልሳ ታፈርሰዋለች ማለት ነው። ስለዚህ መታወቅ ያለባቸው እነዚህ ናቸው። ግን ቅድም ክርስቶስን ስለ መልበስ ከሌላም ወንድሞች ጋር ስንነጋገር ነበር። ክርስቶስን ከመልበስ በፊት ግን አንድ እኮ መረሳት የሌለበት ነገር አለ። ምንድን ነው እሱ? በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና የሚል ቃል አለ። ለምንድን ነው ይህን ዘላችሁ ስለ ክርስቶስ መልበስ ወይም ስለ ጥምቀት የምታወሩ? ለምንድን ነው እምነትን መዝለል የምትፈልጉት? የእግዚአብሔር ልጆች ሳቶ እናንተ የእግዚአብሔር ልጅነት የሚገኘው በጥምቀት ነው ትላላችሁ። ቃሉ ደግሞ ዮሐንስ 1:12 የሚሆን ገላትያ 3:26 የሚናገረው ሁለቱም የእግዚአብሔር ልጅነትን የሚናገረው በእምነት ይላል። ማንን እንመን? እናንተን እንመን? በእምነት የሚለው የእግዚአብሔር ቃል እንመን? እነዚህ ነገሮች clear መደረግ አለባቸው። ስለዚህ ስለ ጥምቀት ራሱ ለማውራት ታምናለህ ወይ? ወንድሜ ዮሐድ እኮ አታምንም እኮ ጭራሽ እኮ አንተ እኮ አታምንም። Even ማን እንደሰበከ ትዝ አይልህም። እምነት ከመስማት ነው። ያንተ እምነት ከየት መጣ? እነዚህም በኋላ እንጠያየቃለን። ሳታምን ያለ ሰውዬ ስለ ጥምቀት እያወራህ ነው። ለምንድን ነው እምነትን መንካት የማትፈልገው? Because ትዝ ራሱ አይልህም። መቼ እንዳመንክ፣ እንዴት እንዳመንክ፣ ማን ሰብኮ እንዳመንክ ትዝ አይልህም። ግን ጥምቀት ነው የምታወራኝ ያለህ ወይም የምታነሳው ሀሳቦች አሉት። ግን የሚጀምረው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይሄንን አረጋግጥልኝና ከዛ ስለ ጥምቀት እናወራለን። ተጠምቄ የእግዚአብሔር ልጅ እሆናለሁ የሚል ሰው ምስኪን ነው። By the way ግን አንድ የመጨረሻ ነገር ልበል። ያመነ የተጠመቀ ግን በኦርቶዶክስ ይድናል እንዴ? አይድንም። እንዴት ይድናል? አይድንም። ለምን? አምናችሁ ተጠምቃችሁ ስጨርሱ ዳንኩ እስኪ በሏችሁ ያጠመቋችሁን ሰዎች አልዳናችሁም ነው የሚሏችሁ። ለምን? ሜሮን ይቀራል። እሺ ሜሮን እሺ ልቀባ፣ ከዛ አስድኛለሁ፣ አልዳንክም። ቁርባን ይቀራል እንዴ? ለዘላለም ሕይወት ቅድም ያገኘሁት የዘላለም ሕይወት መስሎኝ አምኜ ስጠመቅ የዘላለም ሕይወት አይደል እንዴ ያገኘሁት? ቅድም ያገኘሁት አይቆጠርም እንዴ? Okay እሺ፣ ከዛስ ስራ ያስፈልጋል። ከዛስ ፍትሐት ይቀጥላል። ከዛስ ትርክት ይቀጥላል። ከፍትሐት በኋላ ትርክት ነው by the way የሚቀጥለው። ይሄ ከሲኦል ወደ ገነት የምትሻገሩበት በተለያዩ ቅዱሳን ሰማዕታት ልትገቡበት የምትችሉ chance ይወራል። ለዛውም ላትገባ ትችላለህ የሚል ጥርጣሬ አይደለም። 100% እጠይቀዋለሁ በኋላ ማርያም ከሲኦል ታስገባለች። 100% ነው። With no doubt, no doubt። Even ኢየሱስ አልፈልግም ቢል እንኳ ቅድም አሳይቻለሁ መረጃውን፣ አይገባም እያላት ለዘላለም ይቅር አልለውም ካላት በኋላ ግን እንደገና አስቀይረዋለች ሀሳቡ። ስለዚህ ሀሳብ የምታስቀይር ማርያም ያለችበት ቤተ እምነት ስለሆነ አታስብ ስለ ጥምቀት፣ አታስብ ስለ እምነት brother። የልብን የስጋ ፍሬዎችን ሁሉንም አድርገህ ሰው በልተህ እንደ በላይ ሰብ መንግስተ ሰማያት ትገባለህ ብላ የምታስተምር ቤተ እምነት ነች። ስለዚህ በዚህ ውስጥ ምን አይነት rebuttal ይገጥመናል? እስኪ እንሰማለን። Thank you። ጨርሻለሁ። ሀዲ።
Okay፣ እሺ። አይ set እያረኩኝ ነው። Okay, I think የኔም ሌላ ቦታ ላርገው መሰለኝ። እሺ የሆነ ቦታ ላርገው። Okay፣ ኤፊ ጋር አንተ ጋር ላርገው። እሺ ደቂቃ እሺ ልጀምር። እንግዲህ አብዛኛው እንደሰማችሁት ከሀሜት የተለየ አይደለም። ቤተክርስቲያናችን ትምህርቷንና ገድላትና ድርሳኗን በደንብ ለይታ የምታውቅ ቤተክርስቲያን ነች። Okay፣ ልክ መድሎተ አሚን ብዙ ጊዜ እንደጠቀስነው ገጽ 30 ላይ ለሃይማኖት ወይም ደግሞ ለእምነት መመስረቻና መከራከሪያ የሚያገለግሉት okay 44ቱ የጉባኤ ቤት መጻሕፍቶች ናቸው። እሱም ብሉይ፣ ሐዲስ፣ ከዛ በኋላ መጽሐፈ መነኮሳት እና መጽሐፈ ሊቃውንት ናቸው። እነዚህ ናቸው ሃይማኖት የሚመሰረትባቸው እንጂ በፍጹም okay ገድላት ድርሳናት ላይ ሃይማኖታችን አልተመሰረተም። አራት ነጥብ በአጭሩ ሲመለስ ማለት ነው። ይሄ 7 ደቂቃ ሙሉ ያወራው በዚህ ነው የሚዘጋው። በረከታቸው ይደርብን። አባ ጎርጎሪዮስም የኢትዮጵያ የቤተክርስቲያን ታሪክ መጽሐፋቸው ገጽ 68 ምን ብለው ይናገራሉ? እንደውም ክርክር ተፈጥሮ okay አንዱ ከምን ከተአምረ ማርያም ማስረጃ ይጠቅሳል። ከአራቱ የጉባኤ መጻሕፍት ማስረጃ ቢያቅት ከውዳሴ ማርያም ለሃይማኖት መከራከሪያ ማስረጃ ትጠቅሳለህን ብለው okay ነው እየመለሱለት ማለት ነው። ስለዚህ ቤተክርስቲያናችን ለሃይማኖት ሃይማኖቷን የምትመሰርትበት እያንዳንዱ ሰው ሊያምን ይገባዋል ብላ የምታምነው ትምህርቷ ከአራቱ መጻሕፍት የሚወጣ አይደለም ነው። ከብሉይ ከሐዲስ ከመጽሐፈ ሊቃውንት ወይም ደግሞ ብሉይና ሐዲስ የተብራሩባቸው የሊቃውንት መጻሕፍት ማለት ነው። ከዚህ ነው ሃይማኖታችን የተመሰረተው። ይሄን በደንብ ልታውቅ ይገባል ዳጊ ወንድማችን። ሲቀጥል ምን አለ? አንድ መጽሐፍ ጠቀሰና ያልተጠመቁ ህፃናት እንኳ ወይም ደግሞ ሳይጠመቁ በድንገት የሞቱ ህፃናት ይድናሉ ብላ ታምናለች ቤተክርስቲያኒቱ አለ። አዎ ታምናለች። ስለዚህ exceptional ነገር የለም ብለን እናምናለን እንዴ? Exceptional ነገር የለም ብለን እናምናለን? አናምንም እኮ። ለምሳሌ በፕሮቴስታንቶቹ እምነት ለድህነት ግዴታ አስፈላጊ ነው ብለው ያምናሉ አይደል? ምናልባት ጥያቄና መልስም በደንብ ስለምናየው ማለት ያ ሳያምን ህፃናት ማመን የሚችሉበት እድሜ ሳይደርሱ ቢሞቱ የት ነው የሚገቡ? ይድናሉ። ስለዚህ ይድናሉ ብለህ ካመንክ ስለዚህ እምነት ለድህነት መሰረት አይደለም ብሎ እንደ conclude እንደማድረግ ማለት exceptional ህፃናት ሳያምኑ ስለሚድኑ ስለዚህ እምነት ራሱ ለድህነት አስፈላጊ አይደለም ብሎ judge እንደማድረግ ማለት ነው። ሰው ማድረግ በሚችለው መጠን ሁሉ ከክርስቶስ ጋር አንድ መሆን ማመን፣ መጠመቅ የግድ ያስፈልገዋል። ከአቅሙ በላይ ከሆነ ግን እግዚአብሔር ፍትህ ጎደል የሆነ አምላክ አይደለም፣ እውነተኛ ዳኛ ነው። ማድረግ የማይቻላቸውን ለምን አላደረጋችሁም ብሎ የሚጠይቅ ጌታ አይደለም ማለት ነው። ስለ ፈያታዊ ዘየማን አነሳ ማለት ነው። ክርስቶስ መጀመሪያ ጥምቀት ማለት ከክርስቶስ ሞትና ትንሣኤ ጋር አንድ መሆን ነው። ክርስቶስ በዛ ሰዓት ሞቶ አልተነሳም። ስለዚህ ሞቶ ከተነሳ በኋላ ነው ትእዛዙ የሚሰጣቸው ለሐዋርያቶቹ። ለፈያታዊ ዘየማን ክርስቶስ ገና አልሞተም። አልሞተም ብቻ ሳይሆን አልተቀበረም፣ አልተቀበረም ብቻ ሳይሆን ሞትን ድል አድርጎ አልተነሳም። ስለዚህ ይሄንን ሚስጢር ይሄን ታላቅ ጸጋ የሚያሰጠንን ሚስጢር ገና አልተሰጠም ማለት ነው። ትምህርቱ ተሰጥቷል። አዎ ለኒቆዲሞስ ተሰጥቷል። ለፈያታዊ ዘየማን ግን አልሰጠውም። ምክንያቱ በመስቀል ላይ ሆኖ ወርደህ ተጠመቅ ሊለው አይችልም። አንድ ምክንያቱም የሚያጠምቅ አካል ራሱ ገና አልሰጠም፣ ክርስቶስ ትእዛዙ አልሰጠም። ሁለተኛ ደግሞ ከክርስቶስ ሞትና ትንሣኤ ጋር አንድ መሆን ነው። ክርስቶስ ሞቶ አልተነሳም፣ ገና ነው። ስለዚህ ከዛ አንጻር አልሰጠውም። Exceptional ነው፣ ትእዛዙ ያልተሰጠበት ሰዓት ነው። ሲቀጥል ትልቁ ውሸቱ በፈጣሪ ስም ካልዋሸ እንደማይቆም ስለሚገባው ምን አለ? ባይጠመቁም ችግር የለውም ብላ ቤተክርስቲያኒቱ ታስተምራለች አለ። እሱን ጽሁፍ ከፍተህ ታሳየናለህ። Okay፣ ባትጠመቁም ችግር የለውም የሚለው ጥያቄና መልስ ታሳየናለህ። ቀጥሎ ቤተክርስቲያኒቱ እኮ ጥምቀት ራሱ ውሃ የሚለውን ወልድ ብላ ነው የምትፈታው እንጂ ጥምቀት ብላ አትፈታው የሚል እኔ ካልዋሸ በእያንዳንዱ ደቂቃ ውሸት ካልተናገርክ መቀጠል የምትችል ራሱ እስከ አይመስለኝ ድረስ ቤተ ክርስቲያኒቱ እማያለው ወልድ ነው እንጂ ጥምቀት አይደለም ብላ አልፈታችም። ምክንያቱም መጀመሪያ ጥምቀቱ የስላሴ ጥምቀት እንደሚሆን ነው እዛ ክፍል ላይ የሚናገረው እንጂ አስቀድሞ ለጥምቀት እንደሆነ ማይ ብሎ ማየ ዮርዳኖስን፣ መንፈስ ብሎ አብራከ መንፈስ ቅዱስን ከዛ ካልተወለደ በቀር የእግዚአብሔር መንግስት አይገባም ነው የሚለው ክፍሉ ማለት ነው። አንድምታው እንደዛ ነው የሚለው። Okay፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ ሰው ወደ እግዚአብሔር መንግስት አይገባም ብላ ነው በሚገባ የምትናገረው ቤተክርስቲያናችን። ቀጥሎ ምን አለ? 40 ቀን ራሱ እኮ መጠበቁ irrelevant ነው። አየህ፣ ምክንያቱ 40 ቀን የምትጠብቀው እኮ ጥምቀት irrelevant ወይም ጥቅም ባይኖረው ነው እንጂ በጣም ጥቅም ቢኖረውማ እንደተወለዱ በቃ ቀጥታ ትከታቸው ነበረ አይነት ነገር ተናገረ። በነገራችን ላይ ይሄንን logic ምን ማለት እንደሆነ ታውቃላችሁ? ክርስቶስ 30 ዓመት ሙሉ መጠበቁ ለመሰቀል፣ ስለዚህ ጥምቀት irrelevant እንደመሆኑ ነው እንጂ relevant ቢሆንማ በተወለደ በዛን ቀን ነበረ መሰቀል የነበረበት እንደማለት ነው። What a logic! ምን አይነት ተልካሻ logic ነው የምታነሳው? Okay፣ ስለማይጠቅማቸው 40 ቀን ሁሉ የምንጠብቀው ስለማይጠቅማቸው ወይም ጥቅም ስለሌለው ጥምቀት ሳይሆን ህፃናት በነገራችን ላይ እናታቸው ሄዳ ልታስጠምቃቸው ስለሚገባ ነው። እናታቸው ሄዳ ልታስጠምቃቸው ይገባል። ስለዚህ እናታቸው ደግሞ ጸንታ ከደም ማለት ከሚፈሳት ነገር ሁሉ ንጹህ የምትሆነው፣ okay፣ ቤተ መቅደስ እርኩስ ነች እያልኩኝ አይደለም። የሚንጠባጠብ ነገር ግን እንዳይኖራት ቤተ መቅደስ ከክርስቶስ ደም ውጪ የፍጡር ደም ስለማይፈስበት ከሱ ውጪ ደም እንዳይፈስ፣ okay፣ ቤተ ክርስቲያን ስርዓት አላት። ነገር ግን 40 ቀን ሲሞላት ግን ንጹህ ትሆናለች። ወንድ ከሆነ 80 ቀን ደግሞ ሴት ከሆነች ንጹህ ትሆናለች። ይሄ ዘሌዋውያን ምዕራፍ 12 ላይ ያለ እውነት ስለሆነ ማለት ነው። ከዛ አንጻር ነው እንጂ ከዛ በፊት ለአደጋ ለሞት የሚያደርሰው ነገር ካለ እናትየው ሳትሄድ በሞግዚቷ ሄዳ ታስጠምቀው ነው የሚለው። Okay፣ ቅዱስ ቆጵሪያኖስም ይናገራል። ምን ብሎ? ማንኛውም ሕፃን ለሞት የሚያደርሰው ከሆነ አደለም የ40 አደለም የ8 ቀን የአንድ ቀን የ2 ቀን ቢሆንም መጠመቅ አለበት ይላል ቅዱስ ቆጵሪያኖስ። ሃይማኖታችን ሁሉ ከአባቶች የተቀዳ እንጂ ከማንም በሽንት ቤት ተቀምጦ የተነሳ አባት ፍልሰፋ አይደለም። Okay፣ አባቶቻችን እንዲህ ብለው ነው የሚያስተምሩ። ከዛ ቀጥሎ ምን አለ? ድንግል ማርያም እኮ ሀሳቡን ታስቀይረዋለች። እኔ logic ኦች ራሱ ምን ያክል እንትን critical thinking ትንሽ እንዳልተማርክ የሚያሳዩ ነገር ነው። ይቅርታ እንዲህ ብዬ ስናገር ማለት ነው። ድንግል ማርያም ምልጃ ጠይቃ፣ okay፣ ሊፈረድበት የነበረ ሰው በምልጃ ጠየቀች እና አስማረችው ማለት የእግዚአብሔርን ሀሳብ አስቀየረች ማለት ነው። እንደዛ ከሆነ ልክ ሙሴ እግዚአብሔርን ይሄን ህዝብ ላጠፋው ነው ብሎ አንተ በሌላ ህዝብ ሾምሃለሁ ብሎ ሲናገር ሙሴ ደግሞ ይሄን ህዝብ ከምታጠፋ አይ እኔን ከህይወት መጽሐፍ አጥፋኝ ብሎ ተናግሮ እግዚአብሔር በቃ ምሬያቸዋለሁ ራርቻለሁ ብሎ ስለተናገረ ሙሴ አየህ ሐሳቡን አስቀየረው ብሎ እንደመናገር ማለት what ደካማ logic ማለት። ስለዚህ በዚህ መጽሐፍ እየተነሳ አይ ምንም ጣዖትን ብታመልክ ኃጢአትን ብትሰራ ሙሴ እኮ አለ ችግር የለውም፣ እግዚአብሔርን ኃጢአት ወይም ደግሞ ጣዖትን ብታመልክ ችግር የለውም ሙሴ አለ እንትን የሚያስብል እግዚአብሔር ሐሳቡን የሚያስቀይር ብለህ doctrine እንደመመስረት ያለ ትልቅ ስንፍና ነው ማለት ነው። ከተናገርናቸው ግን የመጽሐፍ ቅዱስ ክፍሎች ማለት ነው ዮሐንስ 3:5 በየትኛውም አላለቀም አላለቀም።
ዮሐዴ ሰዓት
ይኸው 15 ሴኮንድ አለ እያየሁ ነው። የቤተ ክርስቲያናችን አባቶች ሁሉም ለጥምቀት ነው ብለው ፈተውታል። ካልተጠመቅ በስተቀር ሰው ድህነት ሊያገኝ አይችልም ብለው እነ ተርቱሊያን እነ ቅዱስ ቆጵሪያኖስ በሚገባ ያምናሉ ነው። Okay፣ አሁን ወደ ጥያቄና መልስ መሄድ እንችላለን። ዳጊ እሺ፣ ቆይ ደቂቃውን set ላድርግለት። ስንት ደቂቃ እናድርገው? 7 በዚሁ ይቀጥል አይደል?
7 ይሁን። አዎ።
እሺ፣ ጀምሯል። ቀጥል።
እሺ፣ ለሞት የሚያደርሰው በሽታ ካለ ለምን ታጠምቃላችሁ?
ዳግም መወለድ ስላለበት።
Okay፣ ዳግም መወለድ ስላለበት ባታጠምቁት ምን ይሆን ነበር?
ማለት ባታጠምቁት ማለት
ሳታጠምቁት ቢሞት ማለት ነው። ምክንያቱም ለሞት የማያደርስ በሽታ ሳታውቁ ሊሞት ይችላል ልጁ።
ከወላጆቹ አቅም በላይ ከሆነ ፍትሐ እግዚአብሔር ነው፣ እግዚአብሔር ነው የሚያውቀው ማለት ነው። ፍትሐ እግዚአብሔር።
እንደሱ አይነት ህግ አለው፣ ማስረጃ አለ። እግዚአብሔር ያውቃል ከወላጆቹ ከሆነ ምናምን ይላል። ማስረጃ አለ መጽሐፍ ቅዱስ ላይ?
ማለት ድንገት ከሞተ ሳይጠመቅ
ድንገት ከሞተና ድንገት ካልሞተ የሚል ህግ አለ መጽሐፍ ቅዱስ ላይ ወይም ትእዛዝ አለ?
Of course exceptional ስለሆነ እኮ ነው ፍትሐ እግዚአብሔር ነው ያልኩ። ይሄ exceptional ኦቹ በመጽሐፍ ቅዱስ አልተጻፉም። ማድረግ ያለብህ ነው የሚጻፈው እንጂ የሆነ exceptional ለምሳሌ እብዶች አሉ።
Exception አሁን ያልከኝ መልስ አልተጻፈም። እሺ ችግር የለም። መጽሐፍ ቅዱስ ላይ አልተጻፈም መልስ የመለስክልኝ ችግር የለም።
ማገናዘብ የማይችሉ ሰዎች ቆይ አንዴ ስለ አእምሮ
አይ መለስክልኝ፣ አመሰግናለሁ። አልተጻፈም ካልከኝ ያልተጻፈ ነገር ብዙ መስማት አልፈልግም። እሺ ለምን በ40 ቀን ታጠምቃላችሁ? የተጻፈ መስሎኝ ነው የጠየኩህ። ካልተጻፈ ለምታደርጉት ነገር ያው እናንተ በኋላ ሌላ
Exception፣ አዎ exception አይጻፍም።
ለምን በ40 ቀን ታጠምቃላችሁ?
ማለት
40 ቀን ለምን ጠበቃችሁ? መጠመቅ አለበት አይደል? ዳግም መወለድ አለበት ብለኸኛል።
የቤተ ክርስቲያን ስርዓት ነው።
የቤተ ክርስቲያን ስርዓት ከ40 ቀን በፊት ምንድን ነው? እሺ ቆይ እሱን ልጠይቅ መልሽ በኋላ እጠይቃለሁ።
ከ40 ቀን በፊት እሺ።
ያመነ የተጠመቀ ይድናል? ቆይ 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 እሱ ጋር መለሳለሁ፣ አልተውም። ቆይ ያመነ የተጠመቀ ይድናል?
አዎ ይድናል።
Okay ሜሮን ካልተቀባስ ይድናል?
ጥምቀት ማለት ከሜሮን የተለየ አይደለም እኮ፣ ጥምቀት እኮ ነው ሜሮን።
Okay አይ ጥምቀት ማለት አይደለም ሜሮን። ሜሮን ጥምቀት ማለት ነው።
No.
መረጃ አለ?
አዎ ጥምቀት ላይ ነው የሚደረገው።
ሜሮን ማለት ጥምቀት ነው። ሰምታችኋል። በጣም ጥሩ። በጣም ሄዳ አዲስ ነው።
አዎ ጥምቀት ላይ ነው። አዎ ጥምቀት የሚባለው ያው ቆይ አንዴ ላስረዳና ከውሃና ከመንፈስ የሚለው ክፍል አለ አይደል?
ቁርባን ሲወስዳል መለስክልኝ። Thank you። ሜሮን ማለት ጥምቀት ነው ብለኸኛል። እሺ ቁርባን ሲወስዳል ልጁ?
ከውሃና ከመንፈስ የሚለው እሱን ነው የሚያሳየው። መንፈስ ቅዱስ በመንፈስ ቅዱስ የምንታተምበት ነው ሜሮን ማለት ከጥምቀት የተለየ አይደለም።
ቁርባን ትሰጡታላችሁ? ቆይ ጥያቄ መልስ። ቁርባን ከሜሮን በኋላ ደግሞ ቁርባን መውሰድ አለበት ልጁ አይደለም?
ምን ምን አልከኝ?
ልጁ ቁርባን መውሰድ አለበት ከሜሮን በኋላ።
ትክክል። አዎ።
Okay አልዳነም እስካሁን ድረስ ማለት ነው።
ትክክል።
ቁርባኑን ባይወስድ ኖሮ አልዳነም።
ልጅነትን አግኝቷል። ዳግም ተወልዷል። አሁን የጌታ ስጋና ደም ደግሞ ምንድነው የሚያደርገው? ክርስቶስ በእሱ እሱ ደግሞ በክርስቶስ እንዲኖር ያደርገዋል።
ድኗል ወይ ነው ጥያቄ ጥያቄ ቆይ ጥያቄ መልስ። ድኗል ወይ ልጁ? Already ድኗል።
እኮ አዎ ዳግም ተወልዷል እያልኩ ነው።
ስለዚህ የጌታ ትእዛዝ የሚለው ያመነ የተጠመቀ ነው።
መዳን እያልክ ያለው
የእናንተ ትእዛዝ ደግሞ ያመነ የተጠመቀ ሜሮን የተቀባ ነው።
ትክክል። አዎ ያንን መዳን እየነገርኩህ ነው።
ሶስተኛ ጨምራችሁበታል።
ያመነ የተጠመቀ ይድናል የሚለው አንዴ ቆይ እንጂ ላብራራው፣ ቆይ አንዴ ላብራራው እንጂ ጠየቁኝ አለፍኩ።
Okay ለምንድን ነው? እሺ ጨረስኩኝ፣ ችግር የለም። እሺ ለምንድን ነው
ዝም ብለህ ጠይቀህ ማለፍ እኮ አይደለም።
መለስክልኝ እኮ።
ምንድነው ክርስቶስ ያመነ የተጠመቀ ይድናል ሲል ምንድነው? ከውሃና ከመንፈስ ዳግም ያልተወለደ ዳግም ይወለዳል ማለት ነው። ዳግም የተወለደ ደግሞ የመንፈስ ቅዱስ ማደሪያ ይሆናል። Okay መንፈስ ቅዱስ ያድርበታል። ስጋና ደሙ ሲቀበል ደግሞ ክርስቶስ በእሱ እሱ ደግሞ በክርስቶስ ይኖራል ማለት ነው።
Okay የእግዚአብሔር ልጅ ሆኖ እስከዛ ድረስ በእግዚአብሔር ክርስቶስ በሱ አይኖርም ነበር ማለት ነው። የእግዚአብሔር ልጅ የሆነ ክርስቶስ በሱ የማይኖር ሰውም አለ ማለት ነው። አንድ አዲስ ነገር ተምረናል።
መንፈስ ቅዱስ በእሱ መንፈስ ቅዱስ በእሱ
እሺ ቁርባን ይወስዳል ልጁ ቁርባን ይወስዳል አይደል?
አዎ።
Okay ለምንድን ነው ግማሽም ለማለት የሚቸግር ቁርባን የምትወስዱት? ምክንያቱም ስጋውን መውሰድ አይችልም፣ ደሙንም ቢሆን
ምን አልከኝ?
ቁርባን ልጁ ቁርባን አይወስድም። ቁርባን ሲወስድ ግማሽ ቁርባንም ለማለት የሚቸግር ቁርባን ነው የሚወስደው። ምክንያቱም ስጋውን አይወስድም።
ማለት ግማሽ ቁርባን ማለት ግማሽ ቁርባን ይባላል እንዴ?
ልጁ ስጋውን ይወስዳል እኮ እኛም ግራ የገባን እኮ እሱ ነው። ግማሽ ቁርባንም አይደለም የምትሰጡት እናንተ።
ክፈተው። ክፈተው፣ ክፈተው፣ ማስረጃውን ክፈተው።
ምኑ ልክፈተው?
ክፈትና ግማሽ ቁርባን ግማሽ ቁርባን የሚለው እኮ ጥያቄ እንደ ማስረጃ ክፈታ።
ንገረኝ። ጥያቄ እኮ ነው። ጥያቄ የጠየቅኩ ነው። ጥያቄ የጠየቅኩ ነው። ስጋውን ትሰጡታላችሁ? መልስልኝ። Percentage ኡን አብረን እናሰለዋለን። ስጋውን ትሰጡታላችሁ ለልጁ?
አዎ ይወስዳል።
ህፃን ልጅ ስጋውን መውሰድ ይችላል? የ40 ቀን ልጅ?
አዎ ይወስዳል።
እሺ ሰምታችኋል። በጣም ደስ ይላል። እሺ።
እሺ አይወስድም?
ደሙንስ ይወስዳል?
አዎ ይወስዳል።
እንዴት ነው ደሙን የምትሰጡት? እስኪ ንገረኝ።
እንዴት ነው ማለት ላሳይህ?
No, እንድታሳይ ሳይሆን ንገረኝ። መነገር ይችላል። የሚደረገው ነገር መነገር የሚችል ነው፣ ማሳየት ብቻ አይደለም።
ማለት ምን ብዬ ልንገርህ? ሰው መቀበል እንዳለበት
ይጠጣል ማለት ነው። ደሙን ይጠጣል ልጁ?
አዎ ስጋውን
እኮ እንዴት ነው ቁርባን የሚሰጠው ለህፃን ልጅ?
ይበላል፣ ደሙንም ይጠጣል። አዎ።
እኮ እንዴት ነው ቁርባን የሚሰጠው ነው?
እሺ እንዴት ነው ማለት ምን ማለት ነው? ስዬ ላሳይ። ምንድን ነው?
በቃ ይነገራል። እሺ ልንገርህ።
ምንድን ነው የምትፈልገው? እንዴት ነው ማለት
በጣታቸው ከንፈሩን አስነክተው ደሙን የሚያስነኩት አይደል እንዴ? እንደሱ ነው የጌታ ደም የሚወሰደው?
ማስረጃ እስቲ ክፈት።
የጌታ ደም እንደሱ ነው ወይ የሚወሰደው?
ማስረጃ ክፈት።
ነው ወይ እኮ ጥያቄ እኮ ነው።
ማስረጃ ክፈት።
ጥያቄ ስጠይቅ ማስረጃ አትበለኝ።
ማስረጃ ክፈት።
ጥያቄ ነው።
ማስረጃ ክፈት። ያለ ከየት አመጣው?
ጥያቄ በማስረጃ አይቀርብልም እኮ። አይደለም ነው በለኝ።
ከየት አመጣው? ከየት አመጣው?
እኮ ነው አይደለም በለኝ። ትክክል አይደለም በላ።
ከየት አመጣው? ከየት አመጣው?
እኮ ከየትም አልመጣም፣ ትክክል አይደለም በል።
ማስረጃ ሳትከፍት አትጠይቀኝ።
ጥያቄ እየጠየቅኩ ነው። Okay ልለፍ።
ከየት አመጣኸው?
ጥሩ በቃ መመለስ አልቻልኩም።
ከየት አመጣኸው? እንደዛ ነው።
አታውቀውም እንደ ራሱ ቁርባን እንዴት ነው?
ከየት አመጣው? የለህም አይደል?
ስጋ ይወስዳሉ ብለሃል። በኋላ እንሄድበታለን።
ሐሜት እንዳታወራ ከእኔ ጋር በፈጣሪ ስም።
እሺ።
እሺ ቀጥል።
ችግር የለም። ጥያቄ ስለሆነ ጥያቄውን መልስ።
ያለ ማስረጃ ወሬ የለም።
እሺ ቃሉ ቃሉ የሚለው ያመነ የተጠመቀ ይድናል ነው።
እኮ ጥያቄ ያልተባለውን አይደለም የምታወራው።
ቃሉ የሚለው ያመነ የተጠመቀ ይድናል ነው የሚለው። ልጁ ለምንድን ነው በቤተሰቡ እምነት የሚጠመቀው?
ትክክል። ምክንያቱ እዛ ክፍል ላይ ማርቆስ 16 16 መስማትና ማዳመጥ ችለው ማገናዘብ ስለሚችሉ ሰዎች ነው የተነገረው። ማቴዎስ 28 ላይ ደግሞ አጥምቃችሁ አስተምሯቸው የሚል ክፍል አለ።
አጥምቃችሁ አስተምራችሁ ነው የሚለው መጽሐፍ ቅዱስ ወይስ?
አዎ።
እሺ እንደምታው ምን ይላል?
ማቴዎስ 28 ከቁጥር 19።
እንደምታው ምን ይላል? እንደምታው አጥምቃችሁ አስተምሩ ነው አስተምራችሁ አጥምቁ ነው የሚለው?
አጥምቃችሁ አስተምሩ ይላል።
እንደምታው
አንድምታውን አይደለም፣ መጀመሪያ መጽሐፉን ተቀበል እንጂ መጽሐፉን ሳትቀበል አንድምታ ትላለህ።
ነገርኩህ እኮ። መጽሐፉን እናየዋለን። ከፈለክ በእንግሊዝኛም ገልብጠህ ይኸው teach ነው የሚለው መጀመሪያ።
ስለዚህ ክፈተው ክፈተው። ክፈተው።
Teach and baptize ነው የሚለው።
ልክፈትልህ አይደለም።
እሺ Pause አድርግልኝ። ሰዓቱን pause ካደረክልኝ ከፍትልኝ።
ያው ኧረ እኔ እከፍትልሃለሁ እዚህ።
አይ ሰዓቴን እየጨረስክ አይደለም። በእንግሊዝኛ አድርገው ቀይር ወደ እንግሊዝኛ።
ያው no አማርኛውን አትቀበለውም? ተሳስቷል።
አንደምታውን ክፈትልኝ። አማርኛው የምትከፍተው
አማርኛውን ተሳስቷል ወይ? መጀመሪያ አትቀበለውም?
አንደምታውን ክፈትልኝ። እንደገና እንግሊዝኛውን ክፈትልኝ።
አማርኛውን አትቀበለውም ወይ?
ግሪኩንም ክፈትልኝ ከቻልክ ሶስቱ።
ግሪኩ በጣም ደስ ይለኛል። ግሪኩ ከፍትልሃለሁ።
No, መጀመሪያ ጠየቅኩህ። ጥያቄ እኔ ነኝ።
ግሪኩን ግሪኩን ነው።
አንተ መልስ አትመርጥም። ማነው አንተ ጥያቄ አትመርጥም።
አንዴ ግሪኩን መጀመሪያ።
መልስልኝ። ተመልከቱ እንግዲህ እንግሊዝኛውም teach ነው የሚለው። እሺ ጥያቄ ቀጥል።
አይደለም። አይ Hebrew መጀመሪያ Hebrew ነው።
ሰዓቴን ልጠቀም። Pause ም አላረክልኝም።
እሺ ከዛ አማርኛን አልቀበልም ብለሃል።
ከ40 ቀን በፊት ልጁ የማን ልጅ ነው? ይሄን ጥያቄ መልስ።
አንዴ አንዴ ቆይ ቆይ ላሳይ ላሳይ።
የመጨረሻ ጥያቄ ነው። ከ40 ቀን okay፣ pause ስላላረክ እቀጥላለሁ ማለት ነው። እሺ አንድ ደቂቃ አንድ ደቂቃ አለኝ።
ማስረጃው
እንግሊዝኛውንም የምትከፍትልኝ ግሪኩን፣ እንግሊዝኛውን እና አንደምታው ነው ሶስቱን የምከፍትልኝ።
ስለዚህ መልሱን አትፈልገውም ማለት እንግሊዘኛውም ይኸው ላሳይ እንግሊዘኛውም ና ላሳይ ክፈት።
እኔም ከፍተዋለሁ። እኔም እዚህ ጋር ከፍተዋል። በየተራ ከፍተዋል። ችግር የለም። ሰዓቴ
ክፈተው ክፈተው እንግሊዘኛው። አንዴ
እሺ ሰዓቴ pause አላረክልኝም። ስለዚህ አለቀ ብትለኝ አልሰማህም።
ኧረ ያው እንግሊዘኛው ከፈትኩልህ፣ ችግር የለውም። አንድ ሰከንድ ጨምርልህ።
እኔም ከፍትልሃለሁ። ቆይ እኔም ከፍትልሃለሁ።
ያው ያው እንግሊዘኛው ነው።
አንድ ሰከንድ ሰከንድ እኮ Hold on፣ እኔም የከፈትኩት ያንተን አይታየኝም። አንድ
አንብብ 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 ከፍቼ እልሃለሁ።
Hold on.
አንብብ አንብብ ከፍቼ እልሃለሁ።
እና አንደምታው ስላዘጋጀሁት ይኸው እዚህ ጋር ይኸው። እሺ ተመልከቱ እንግዲህ go ye therefore and teach all nations baptizing them።
የምን translation የምን translation ነው? ቆይ
ተመልከቱ teach all የሚለው ይቀድማል። አንደምታውን በትልቁ ብታደርጉኝ ይታያል። አንደምታው ምን ይላል?
አንዴ
አስተምራችሁ ነው የሚለው። እያስተማራችኋቸው ከላይ ተጽፎላችኋል። እያስተማራችኋችሁ ደቀ መዝሙር አድርጓቸው ይላል። ሁለቱም መረጃ ቀርቧል።
አንዴ አንዴ ቆይ ቆይ አንዴ ቆይ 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 አንዴ ምን translation ነው የከፈትከው?
አሁን ወደ ጥያቄ እንሂድ። ወደ መጨረሻ ጥያቄ እንሂድ። ያው እያየሁ እኮ ነው KJV፣ King James Version።
KJV? ቆይ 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 እንትኑን ክፈተው፣ እንትን New SEV ማለት ነው። SEV
No, ይኸው KJV ከፈትኩልህ እኮ KJV።
SEV ውን ክፈተው አንዴ፣ እንግሊዘኛ ስለሆነ የምትቀበለው።
ክፈተው አንተ ያንተን መረጃ አንተ ክፈተው፣ እኔ ከፍቼልሃለሁ።
እሺ የራስ መጽሐፍ ምን እንደሚል አሳይና ከዛ ደግሞ ግሪኩ ላይ ሄጄ አሳያለሁ። ደቂቃ አልቋል፣ ግን ችግር የለውም። ይኸው ይታያችኋል። SEV Standard English Version ማለት ነው። ምን ይላል? "Therefore go and make disciples of all nation, baptizing them in the name of the Father and of the Son and of the Holy Spirit" ይልና "and teach them" ይላል። And ምን? Teach them። Okay፣ ወደ ጥንተ manuscript ኡ ደግሞ ልሂድልህ።
No, አንደምታውን ክፈትልኝ።
ና ና ና ና ና ቆይ ና ና ና ና አንዴ ና አንዴ የትም አትሄድም ቆይ አንዴ ግሪኩ
By the way ከላይ ተጽፎላችኋል። እሺ አንተ ክፈተው፣ ችግር የለውም። ያው ከላይ አስቀምጨዋለሁ። አንደምታው ባትከፍተውም already ከላይ ተቀምጧል። አንተ ከቤተክርስቲያን ተቃራኒ መቀጠል ትችላለህ።
ና ና ና ግሪኩ ነው የምከፍትልህ።
ችግር የለውም። ከላይ ተቀምጧል።
አንዴ ና ግሪኩ ግሪኩ ነው አንዴ ና ና ና ና ና ና ዳጊ።
እያስተማራችሁ ይላል። አንደምታውን ለምን ፈራኸው ግን? ቤተክርስቲያንን መጽሐፍ አትተማመንበትም? አንደምታ መጽሐፋችሁን እንደዚህማ መፍራት የለብህ። አንደምታውን
ከእኔ ጋር የትም አትሄድም ስልህ ና።
እኮ አንደምታውን ለምን ፈራኸው? ቤተክርስቲያን እንግሊዝኛውን መሰከረብህ፣ አንደምታውን መሰከረብህ።
ና ና። መጀመሪያ መጽሐፍ ቅዱስ ሳትቀበል አንዴ ወዴት ወደ አንድምታ መሮጥ ነው? ይኸው።
Okay፣ practically ደግሞ እናወራለን። Practically የምናወራው ምንድን ነው? እናንተ እሺ፣ ጥያቄ ግን አለኝ።
አንዴ አንዴ mute አድርገው። ቆይ።
ጥያቄ ግን ጠይቃለሁ።
አንዴ mute አድርገው።
እሺ፣ እኔም ሳወራ mute ታደርግልኛለህ። ይኸው mute አደርግልሃለሁ።
አንዴ አንዴ፣ ይኸው ደቂቃን ጨርሳለህ። ይሄን ልጨርስ አሳይ ስላልከኝ እያሳየው ነው። ይኸው።
አይ፣ ደቂቃን ጨረስክ ካልከኝማ ልጠቀምበት ጊዜ።
አንዴ ዳጊ mute አድርገው ልጨርስ አንዴ። Having gone therefore disciple all the nations, baptizing them in the name of the Father and of the Son and of the Holy Spirit, አሜን ይላል። 19 ማለት ነው። ከዛ ቀጥለ 20 ላይ baptizing teach them የሚለው ከዛ ቀጥሎ ነው የሚመጣው። ስለዚህ አጥምቃችሁ አስተምሯቸው ነው የሚለው።
ተሳስታለች ማለት ነው። አንደምታዋ ላይ ማለት ነው አይደለ? አንደምታዋ ተሳስቷል። እስኪ ክፈተው አንደምታዋ።
አልተሳሳተም፣ አልተሳሳተም።
ስለዚህ ለምንድን ነው እያስተማራችሁ ብሎ የሚጀምረው?
እሺ፣ አሁን ወደ እንሄዳለን።
አይደለም እንዴ? ለምን የኔን አንተ እኮ መጽሐፍ ስትከፍት የኔን ሰዓት እኮ አንድ ደቂቃ ያህል ገለህ pause አድርግልኝ ብዬሽ ነበረ።
ደቂቃ አልቆ ደቂቃውን አልቆ ነው የከፈትኩልህ። ከደቂቃ ውጭ ነው።
ደቂቃ አልቆ ያው ማስረጃ
አላለቀም። መጽሐፍ ልክፈት ብሎ አንድ ደቂቃ እሰጥሃለሁ ትቀጥላለህ ብሎኛል።
እንደውም advantage ዋዲ ቀጣይ ነው።
አንደምታን ለምን አትከፍተውም? የቤተ ክርስቲያን እሺ፣ ችግር የለውም። የቤተ ክርስቲያኑ አንደምታ ካልተቀበል እኔ ከፍቼዋለሁ።
ቆይ፣ ታምንበታለህ?
አዎ፣ አመንኩበት እኮ አሳየው። ስላመንኩበት አዎ።
ታምንበታለህ?
አዎ፣ እዚህ ክፍል ላይ አምንበታለሁ። እዚህ ክፍል ላይ።
አይ፣ እዚህ ክፍል ላይ okay። መርጦ ቀጥል ከሆንክ አልከፍትልም። ስለዚህ ወደ እኔ
አንተስ ታምንበታለህ? አንተስ ታምንበታለህ?
አዎ፣ በደንብ ነው የማምንበት። አሁን
በቃ ያምንበታል። ስለዚህ እያስተማራችሁ ደቀ መዝሙር አሉ።
ወደ እኔ ጥያቄ ወደ እኔ
አይ፣ አንድ ደቂቃ ነበረኝ። By the way ዮሐድ ታውቃለህ።
የለም የለም፣ ደቂቃህንማ ጨምሬልህ
ደቂቃ ነበረኝ። አይ ነበረኝ። የምጠይቅህ ጥያቄ ነበር። እያጠመቃችሁ ነው እናንተ የምታስተምሩት? እስኪ ንገረን። እያጠመቃችሁ ነው የምታስተምሩት? እኔ ቪዲዮ ማስረጃ ላሳየህ። እኔ ቪዲዮ መረጃ ላሳየህ።
ኧረ በፈጣሪ አንተ ስርዓት ያዝና ተጠይቅ።
አይደለም፣ አጥምቃችሁ ነው የምታስተምሩት ወይ? ጥያቄ መልስልኝ። የመጨረሻ ጥያቄ መልስልኝ።
አትፍራ እባክህ፣ እባክህ።
ቃሉ እንደዛ ካለ እናንተ ታረጉታላችሁ። አጥምቃችሁ ነው የምታስተምሩት?
አትፍራ፣ አትፍራ። አሁን ጥያቄው የኔ ነው።
እንዴ ዮሐድ ምን ሆነሃል?
ትጠየቃለህ ወይስ አትጠየቅም?
Of course እጠየቃለሁ። ለምን አልጠየቅም? ግን አንድ ደቂቃ ልጠቀምበት።
ደቂቃውን አስቀምጡና ልጀምር።
አንድ ደቂቃ ልጠቀምበት። ዮሐድ ምን ሆነሃል? ለምን አንድ ደቂቃ
ጨርሰሃል? ደቂቃ
አልጨረስኩም። የእውነት አልጨረስኩም። ዮሐድ የእውነት አልጨረስኩም። አንድ ደቂቃ respectfully።
ምን ጉድ ናችሁ? ሁልጊዜ ጥያቄ ሰዓት ላይ ምክንያት ትፈልጋላችሁ፣ ለመውጣት ሰበብ ትፈልጋላችሁ።
አይ ነው ለምን እወጣለሁ? በእኔ ተራ ለምን እወጣለሁ? አሁን አንድ ደቂቃ ልጠቀም ነው ያልኩት።
ባለፈው የእሱ ጥያቄ ሮጠ የወጣው እባክህ እንዳትወጣ።
አንዴ ዳጊዬ።
እሺ ጥሩ okay። እያጠመቁ ግን እንደማያስተምሩ ታውቃላችሁ። ኦርቶዶክስ በየትኛውም ቦታ አጥምቃ አታስተምርም። በፍጹም።
ዳጊ አንዴ mute አድርገህ፣ ዳጊ አንዴ mute አድርገህ። ጥሩ ውይይት እየሰማን ነው። Mute አድርገውና አንዴ ዳጊዬ፣ ያው ወደ 10 ደቂቃ ምን ነው የተጠቀምከው? አሁን ያው ተጨማሪ ደግሞ ያው የዮሐዴ ጥያቄ ሰዓት ነው። ስለዚህ mute ን አንስተህ የምትመልስበት ሰዓት ስለሆነ መጨረሻ ላይ እንዳስፈላጊነቱ ሁለታችሁ በፈቃደኝነት እንትን ትላላችሁ። ስለዚህ ያንን ተጠቀሙ።
እሺ thank you። ደቂቃዬን set አድርግልኝ። አሁን mic ን ክፈትና መልስልኝ። እሺ ልጀምር።
ትላለህ። ደቂቃ ግን አልተያዘም።
ቆይ እሺ እኔ ላስቀምጥ መሰለኝ። ቆይ አንዴ። እሺ ይኸው አንተ ጋር አስቀምጫለሁ። የመጀመሪያ ጥያቄ ባትጠመቁም ችግር የለውም ብላ ቤተክርስቲያናችሁ ታምናለች ብላል። ባትጠመቁም ችግር የለውም ያለችበት የእምነት መግለጫ አለ?
ትምህርቷ ላይ አለ፣ መጽሐፍቶቿ ላይ።
እኮ የሃይማኖት መመሪያ ወይም ደግሞ በሃይማኖት ትምህርቷ ላይ ባትጠመቁም ችግር የለውም ብላ አስተምራለች።
መጽሐፍቶቿ ላይ፣ መጽሐፍቶቿ ትምህርቶቿ ናቸው።
እኮ ምን የሚለው ምን መጽሐፏ ላይ?
ታምረ ማርያም ላይ ለምሳሌ።
ታምረ ማርያም የሃይማኖት መጽሐፍ ነው?
የቤተ ክርስቲያናችሁ መጽሐፍ ነው።
የሃይማኖት መመስረቻ መጽሐፍ ነው ወይ?
የቤተ ክርስቲያናችሁ መጽሐፍ ነው።
አታውቅም። ተው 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 ተው። እሺ ዮሐንስ 3 ከውሃና ከመንፈስ የሚለው፣ ከውሃና ከመንፈስ የሚለው ውሃ የሚለው ምንድን ነው?
ወልድ።
ወልድ ነው። ወልድ ውሃ ወልድ መሆኑ ከመጽሐፍ ቅዱስ ከፍተህ አሳይ። ቶሎ በል።
የራሳችሁ አንደምታ መጽሐፍ ነው።
የእኔ መጽሐፍ አይደለም። የእኔ መጽሐፍ ትቀበለዋለህ ወይ?
በፈለኩት መመለስ እችላለሁ። በፈለኩት
የእኔ መጽሐፍ?
አዎ፣ የምቀበለው አለ፣ ማልቀበለው አለ።
ስለዚህ ማትቀበለውን አትጥቀስልኝ። እኔ ከአንተ ከእምነት
የምቀበለውን የጠቀስኩልህ፣ ማልቀበለውን አልጠቀስኩልህ። የምቀበለውን የጠቀስኩልህ።
ከእምነት መሰረት ወልድ ማለት ውሃ ነው።
የምቀበለውን የጠቀስኩልህ። ይናገራል።
ማስረጃ ስጠኝ። ማስረጃ ወልድ ውሃ
ያው ከፍቼ ላሳይ። አንደምታ okay፣ ልክፈትልህ። ምን ችግር የቤተክርስቲያን አንደምታ
ወልድ ውሃ ነው የሚል ከራስህ እምነት መግለጫ ስጠኝ እባክህ።
Okay፣ ይኸው እየከፈትኩ ነው።
እሺ ደቂቃዬን ያዙልኝ። ደቂቃዬን።
አይ ለምን ለእኔ መቼ ተያዘ? ለእኔ መቼ ተያዘ? ለአንተ
ያው ሲይዝልህ እንትን ፋይል እስክታወጣ እኮ ያዝኩልህ አንድ ደቂቃ።
አይ ለምንድን ቅድም እኔ ላሳይ ስል
እሺ ቶ ቶ ቶ የለህም። ውሃ የሚለው okay፣ ሉተር ጥምቀት ነው ብሎ ይፈተዋል። ትቀበለዋለህ?
ምን አልከኝ? ቀጥል። እሺ።
ውሃ የሚለው ውሃና መንፈስ የሚለው ሉተር ጥምቀት ብሎ ይፈተዋል። ትቀበላለህ ወይስ አትቀበልም?
አልቀበለውም።
አትቀበለውም? ተሳስቷል ሉተር።
እንደዛ ካላ ተሳስቷል።
እሺ አዲሱ መደበኛ ትርጉምም ውሃ የሚለው ጥምቀት ነው ብለው ይፈቱታል። ትቀበላለህ?
አላነበብኩትም አዲሱ ትርጉምን። እሱን ቢሆን አልቀበለውም ትርጉሙን።
አልቀበለውም አልቀበለውም። ምዕራፍ
ከኢየሱስ ትምህርትና ከሐዋርያት ትምህርት በላይ የሆነ ትምህርት የለም። I respect ሉተርን።
አንዴ mute አድርግ።
እኔን ስማኛ፣ መልስ ከሆነ የምትፈልገው ከክርስቶስ ትምህርትና ከሐዋርያት ትምህርት ከመጽሐፍ ቅዱስ በላይ የምቀበለው የለም። በላይ ነው ያልኩህ።
የ Baptist Confession ላይ infant baptism የግድ ያስፈልጋል ብለው ያምናሉ። ትቀበላለህ?
Mute የምታደርጉኝ ከሆነ የእሱን ደቂቃ ነው የምትገሉበት።
Mute አልሆነም። ቀጥል እባክህ። የ Baptist Confession ህፃናት መጠመቅ አለባቸው ብለው ያምናሉ። ትቀበላለህ? አትቀበልም?
የሚጠመቀው ለድነት ከሆነ አልቀበልም።
መጠመቅ አለባቸው ይላሉ። ትቀበላለህ?
ለድነት ከሆነ አልቀበልም። ማጥመቅ ይችላሉ። እናንተም እኮ
Normal መጠመቅ አለባቸው የሚሉስ ትቀበላቸዋለህ?
መጠመቅ ችግር የለውም። ማጥመቅ ይችላሉ። ለድነት ግን አይቻልም።
ሰው ሳያምን ሊጠመቅ ይችላል። ሰውዬ
አይ እምነት ይፈጥርለታል። አንተ የምትለው ጥምቀት ለድነት አይደለም። እነሱ የሚያደርጉት ስለ baptism ሲያወሩ
ለድህነት ብዬ አልጠየቅኩም። ሰው ሳያምን ሊጠመቅ ይችላል አይችልም ነው ጥያቄ።
Okay አልገባህም መላሽ መሰለኝ። አንተ የምትለው ጥምቀትና እኔ የምናወራው አንድ አይደለም።
አልጠየቅኩም እንዴ ምን ሆነ ነው? እኔ አንተ የምትለው አላልኩም። ስለ አንተ ነው እየጠየቅኩ ያለው። ሰው ሳያምን ሊጠመቅ ይችላል አይችልም?
አይችልም።
ስለዚህ ባፕቲስቶች ህፃናት መጠመቅ አለባቸው ይላሉ። ተሳስቷል?
አልተሳሳቱም።
ስለዚህ ህፃናት ያምናሉ ብለህ ታምናለህ?
ህፃናት ያምናሉም አያምኑምም አይባልም።
ስለዚህ መጠመቅ አለባቸው ብለህ ታምናለህ?
ለድነት ከሆነ መጠመቅ የለባቸው።
ለድህነት ብለው መካነ ኢየሱሶች ያጠምቃሉ። ትቀበላቸዋለህ?
አያጠምቁ። ለድነት ብለው አይደለም ያጠምቁት። እምነት ይፈጥርለታል የሚሉት።
ያው Augsburg Augsburg Confession baptism for infants is for salvation ብለው ያምናሉ።
እምነት ይፈጥርለታል ብለው ነው። እምነት ይፈጥርለታል ብለው ነው የሚያምኑት።
No፣ ለድህነት ነው ብለው for salvation ብለው። ያው ልክፈትልህ፣ አንዴ አንዴ ልክፈትልህ። እሺ አንዴ፣ እሺ Book of Concord፣ እሺ አንዴ ይቅርታ በጣም እንግዲህ እሺ ቆይ አንዴ እሱን እያወጣው ቆይ እጠይቃለሁ። ውሃ የሚለው ከውሃና ከመንፈስ ሰው ካልተወለደ በቀር የሰው ልጅ የእግዚአብሔርን መንግስት ሊገባ አይችልም ይላል። ውሃ የሚለው ምንድነው አልከኝ? ወልድ። መንፈስ የተባለው ምንድነው?
መንፈስ ቅዱስ።
መንፈስ ቅዱስ። የእግዚአብሔር መንግስት የተባለውስ ምንድነው?
እግዚአብሔር አብ።
እሺ፣ ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ሲል ከወልድና ከመንፈስ ቅዱስ ካልተወለደ በቀር ወደ አብ አይገባም ማለት ነው?
አይደለም።
ምን ማለት ነው?
አንድነቱን ይለዋል እኮ፣ አንድነቱን ይላል። የራሳቸው አንደምታውን አንብበው።
ወደ እግዚአብሔር መንግስት ሊገባ አይችልም ነው የሚለው።
በቃ አንደምታውን አንብበው።
ስለ አንድምታው አልጠየኩም። ስለ አንድምታ አልጠየኩም። ስለ አንተ ነው። ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ነው የሚለው። ከወልድና ከመንፈስ ቅዱስ
ካልተወለደ አንድምታውን ስለማትቀበል የራስን መጽሐፍ በመልስልህ ዋጋ የለውም። ደጋግሜ ግን የነገርኩህ ነው።
እሺ መልስ።
አንድነታቸውን ነግሮት ይላል። ገብቷል። ስለዚህ አንድምታውን የማትቀበለው ከሆነ በጣም ይከብዳል።
እሺ መልስ የለም፣ መልስ የለም። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህ ውሃ ምሳሌ ሆኖ አሁን ያድነናል ይላል። ይህ ውሃ ያለው ምንድን ነው?
ሌላ ዕብራውያን ላይ ደግሞ መርከቡ አዳናቸው።
ስለ ዕብራውያን አልጠየኩም። አንደኛ ጴጥሮስ ይህ ውሃ ብሎ አሁን
ውሃው የጥፋት ውሃ ነው። የጥፋት ውሃ ሊያድን አይችልም። ውሃው የጥፋት ውሃ ነው። የጥፋት ውሃ ሊያድን አይችልም።
ይህ ውሃ ምሳሌ ሆኖ አሁን ያድነናል ብሏል። ያድነናል፣ አሁን ያድነናል ያለው ምንድን ነው?
ውሃው የጥፋት ውሃ ነው እያልኩህ።
ስለዚህ እሱን ነው ያድነናል ያለው።
ኖህ ከስምንት ቤተሰቦቹ ጋር
እሱ ነው ወይ ያድነናል ያለው?
እኔን ሰማኝ። መርከቡ ይላል ዕብራውያን 11 ላይ ሄደህ ተመልከተው።
ስለ ዕብራውያን አልጠየኩም። ጴጥሮስ አሁን ያድነናል ያለው ምንድን ነው ነው ጥያቄ።
እኮ ከፍቼ ልንገርህ፣ አላዳንም፣ ውሃ አላዳንም። እዛ ላይ ጭራሽ ውሃው የጥፋት ውሃ ነው ነው የሚለው መጽሐፍ ዕብራውያን 11
ሐዋርያ ቅዱስ ጳውሎስ ቲቶ ምዕራፍ 3 ከቁጥር 5 ላይ በመታጠብና በመንፈስ ቅዱስ መታደስ አዳነን ይላል። መታጠብ ያለው ምንድን ነው?
ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ መርከብን በእምነት አዘጋጀን የሚለው አይ ክፍሉ ዮሐድዬ
መታጠብ ያለው ምንድን ነው? መታጠብ ያለው ምንድን ነው? ዳጊ lag ታደርጋለህ እንዴ? መልስ። ቲቶ ምዕራፍ 3 ከቁጥር 5 ደርሻለሁ። መታጠብ ያለው ምንድን ነው እያልኩ ነው።
ያኛው የመለስኩልን ሰምተኛል። በመጀመሪያ የዕብራውያኑ ነው እየፈጀው አይደለም እኮ።
ኧረ እባክህ መልስ፣ ሰዓት አትፍጅ እባክህ። ቀጥል። ቲቶ ምዕራፍ 3 ቁጥር 5 በመታጠብና በመንፈስ ቅዱስ መታደስ አዳነን ይላል።
ምዕራፍ 3 ቆይ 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 መጀመሪያ ክፍሉ ንገረኝ።
መታጠብ ያለው ምንድን ነው?
ቲቶ ምዕራፍ 3 ቁጥር
እሺ ገላትያ ምዕራፍ 3 ከቁጥር 27 ላይ ክርስቶስን በምን ለብሳችሁታል ዳጊ?
እንዴ እየቀያየርክ ነው።
አዎ lag ታደርጋለህ።
አይ lag አላር ቶሎ በጣም ቶሎ ቶሎ ነው መልስልህ።
አይ ቀጥል ቀጥል።
ደቂቃ ደግሞ አልቋል።
ሰዓት አልቋል።
እሺ በጣም ቀልደኛ ነህ። አውቀ መልስ ላይ lag ታደርጋለህ አይደል?
No, ኧረ ቶሎ ነው የመለስኩልህ ዮሐድዬ፣ የእውነት የእውነት።
ኧረ ተው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20
Thank you። አይ በቃ ማጠቃለያ የምንሰጥ ከሆነ ማጠቃለያ እናድርግ እንጂ ዮሐድዬ ዝም ብለን ከቀጠልንማ እንትን ይሆናል፣ እንደ ቅድም ይሆንብናል።
ችግር የለውም። ማጠቃለያ አንስት።
እሺ።
ወይም ማጠቃለያ ከመስጠታችሁ በፊት ጥያቄ ተቀበሉ እንጂ።
Okay፣ ከጥያቄ በኋላ ይሻላል ማጠቃለያ።
አሁን እንደዚያ ይሻላል።
አዎ ጥያቄ
እሺ እንደዛ ከሆነ ያው ሰሙና ናታን አላችሁ። ሰምዬ መጀመሪያ ትጠይቃለህ ትጠይቃለህ።
ያ ደቂቃ
ከፕሮቴስታንት ደግሞ ያው ጌርሳም እና ኤፍሬም ትጠይቃላችሁ። ከዛ በኋላ ደግሞ ያው ዳኒ ያለ መምህርም አሉ። ያው እንደ አገባባችን ብዬ ይቅርታ አድርጉልኝ። ያው እንደዛ እንቀጥላለን ማለት ነው።
እሺ 3 3 ደቂቃ ይቀመጥልንና ልቀጥል።
አዎ ደቂቃውን አስቀምጡልን።
ዳጊ
ትችላለህ።
እሺ ዳጊ
ደቂቃውን
ሰሙዬ ደቂቃ ይቀመጥ።
ያ ሁለታችንም ነው የምንጠይቀው።
ቀጥል ቀጥል፣ ተቀምጠዋል። ሰሙዬ ቀጥል።
ደቂቃ አስቀምጡ።
እሺ በፔንቴኮስታል ታሪክ ዳጊ እንደገና ያስቀምጥልኝ።
አዲስ ልደት መወለድ ነው፣ ዳግም መወለድ ወይም regenerate ማድረግ ማለት ነው።
ሮሜ ምዕራፍ 6 ከቁጥር 3 እስከ 4 አዲስ ልደት አዲስ ዳግም መወለድ ነው። በውሃ በኩል ነው የምትወለደው። መልሶልኛል። Okay እንምጣ። ገላትያ 3 27
በውሃ በኩል አትወለድም። በውሃ በኩል አትወለድም።
አሁን መልሳል። ጦቶ ገላትያ 3
አልመለስኩም። ዝም ብለህ አፌ ውስጥማ ቃላት አታስቀምጥ።
በቃ እሺ እንምጣ ወደ point ኡ፣ በኋላ ታየዋለህ። እና ገላትያ 3 27 ላይ ክርስቶስን የሚለብሱት እነማን ናቸው?
በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ የሆኑ።
ክርስቶስን የሚለብሱት እነማን ናቸው? ገላትያ 3 27 ላይ
በእምነት በኩል በክርስቶስን
እሺ፣ ክፍሉን ልበልልህ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለብሳችሁታል ያለው ማንን ነው?
እኔም ልበልልህ እኔም ልበልልህ እግዚአብሔር ልጆች።
ቆይ ክርስቶስን ለብሳችሁታል የተባሉት ማለት ነው? የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል።
የእግዚአብሔር በእምነት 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 የእግዚአብሔር ልጆች የሆኑ።
ክርስቶስን ለብሳችሁታል የተባሉት እነማን ናቸው? ቆይ ወዳጄ፣ ክርስቶስን ለብሳችሁታል የተባሉት እነማን ናቸው?
በእምነት የእግዚአብሔር ልጅ የሆኑ። አንድ ቁጥር ብቻ ከፍ ብላችሁ አንብቡት። ቁጥር 26።
አይ ቆይ ቆይ በቃ
አንድ ቁጥር ብቻ ከፍ ብለህ አንብበው። እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ለካ የእግዚአብሔር ልጅነት በጥምቀት ሳይሆን በእምነት ነው።
ብለህልኛል። ቲቶ 3:5 ላይ ለአዲስ ልደት በሚሆን ሲል ምን እያላቸው ነው? አዲስ ልደት ማለት ማለት ነው።
ነገርኩህ። አትደጋግማ፣ ጥያቄ ቀይር። እኔን መልሻለሁ።
አልቋል ሰዓት።
ኤፍሬም ሳያልቅ ነው አልቋል ያልከው። እሺ okay አልቋል። ሌሎች ይጠይቁሃል። መቀጠል ይቻላል።
ስንት ደቂቃ ነው የሚያዘው?
3 ደቂቃ።
አሁን ናቲ እኛን እንጠያቂ።
ያዝልን ወይ የዋዴ።
አንዴ አንዴ ጠይቀን ወደ እናንተ ብንሄድ አይሻልም?
ጥያቄ እኛ አይ አንድ አንድ ይሻላል። እናንተ አንድ እኛ አንድ፣ እንደዛ ነው የሚሻለው።
Okay እሺ።
እሺ ዮሐድ ዝግጁ ከሆነ ለእኔም 3 ደቂቃ ትይዝልኛል። አጥፋውና የእናቱን።
እሺ ቆይ እኔ አደርግልሃለሁ። እሺ ቆይ እሺ ያው ጀምር።
እሺ፣ ዮሐድ ህፃናትን ታቆርባላችሁ አይደል?
አዎ ጥምቀት ላይ ነው ርዕሱ፣ ጥምቀት ነው። ጥምቀት ጠይቀ።
Okay፣ ጥምቀትም ቢሆንም ግን ከቅድም አይለይም ስትል ሰማሁ። አንድ ነው ስትል ሜሮን
አይ ሜሮን ነው ሜሮን። አዎ በሜሮን ነው በጥምቀት ነው ስላለኝ ነው።
አይለይም ስትል ነበር። አሁን ለይኸው።
ምኑ?
ስለዚህ አይ ቅድም የጥምቀቱ
የጠየቀው ጥያቄ እሱ ነበረ ነው እያስታወስኩ ነው። ስለዛ አይደለም።
Okay እሺ፣ ሌላ ጥያቄ፣ ሌላ ስለ ጥምቀት ሌላ ጥያቄ ልጠይቅ፣ ችግር የለውም።
እሺ ጠይቅ።
ስንት ጥምቀት አለ? ስንት አይነት ጥምቀት አለ?
አንዲት ጥምቀት ነው የሚለው ሐዋርያ ቅዱስ ጳውሎስ።
Okay፣ አንዲት ጥምቀት ነው። ጥምቀት ለኃጢአት ስርየት ነው።
አዎ ለኃጢአት ስርየት ነው። አዎ።
ጥሩ። ህፃናት ሲጠመቁ ከየትኛው ኃጢአታቸው ነው የሚነጹት ወይም የሚሰረይላቸው? የትኛው ኃጢአታቸው ነው? ምክንያቱም ጥንተ አብሶን ስለማታምኑ እናንተ።
እሺ፣ ጥምቀት ለኃጢአት ስርየት ነው ሲባል ሁልጊዜ ኃጢአትን ለማስተስረይ ብቻ ነው ማለት አይደለም። Okay፣ ወደ
ስለዚህ ይቀየራል። ህፃናት ጋር ሲመጣ ይቀየራል። ጥቅሙ አንድ ጥምቀት ነው ብለኸኛል፣ እንዳትረሳ። ጥምቀት አንድ ነው ብለኸኛል።
ጥምቀት አንድ ነው፣ ትክክል። ያቺ አንዲትዋ ጥምቀት ግን አንድ ጸጋ በቃ የኃጢአት ስርየትን ብቻ አይደለም የምትሰጠው። Okay፣ መታደስን፣ ክርስቶስን መልበስን፣ አዲስ ልጅነትን ወይም ደግሞ ዳግም መወለድን፣ አዳማዊ ሰውነት ክርስቶሳዊ መሆንን፣ እነዚህ ሁሉ ጸጋዎችን የሚያሰጠው።
ስለዚህ ህፃናት ጋር ሲመጣ የኃጢአት ስርየት አይሆንም፣ ለመወለድ ነው የሚሆነው። ለአዋቂዎች ግን ለኃጢአት ስርየት ይሆናል። ስለዚህ ጥቅሙ እንደ እድሜያቸው ደረጃ ይለያያል ማለት ነው።
Actually የሰሩት sin ማለት ነው። Actually የሰሩትንም sin ሁሉ ያጥብላቸዋል። ትክክል።
እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ።
ሌላም አዎ፣ ጠይቅ። የቅዱስ ምናልባት reference ለምትፈልጉ Baptismal instruction
ሌላ ጥያቄ፣ ሌላ ጥያቄ። ህፃናት ሲጠመቁ፣ ኧረ ሌላ ጥያቄ ስማኝ። ህፃናት ሲጠመቁ የእግዚአብሔር ልጅ ይሆናሉ?
አዎ ይሆናል።
Okay። ከዛ በኋላ ህፃናት የእግዚአብሔር ልጅ ከሆኑ ከዛ በኋላ ማመን ለምን ያስፈልጋቸዋል? ህፃናት እንግዲህ ሳያምኑ ነው የምታጠምቋቸው እናንተ። ተጠምቀዋል። ህፃናቶቹ ሲጠመቁ የእግዚአብሔር ልጅ ሆነዋል። ከዛ ለምንድን ነው የሚያምኑት? የእግዚአብሔር ልጅ ከሆኑ በኋላ ምን ያስፈልጋቸዋል አድጎ ማመን?
ያንን ልጅነታቸው ልክ እኛ በእምነትም በምግባርን እንደምንጠብቀው ህፃናት ደግሞ ያንን ያገኙትን ልጅነት okay፣ ሲጀመር አያምኑም አይባልም። ህፃናት okay በእምነት ነው እያደጉ የሚሄዱት። ስለዚህ እምነት ከምግባር ጋር እያጣመሩ የመንፈስ ቅዱስ ማደሪያ ሆነው እስከ መጨረሻ መጽናት ይጠበቅባቸዋል።
ስለዚህ እኮ ህፃናት ሲጠመቁ የእግዚአብሔር ልጅ ይሆናሉ ብለሃል። ስለዚህ ሲጠመቁ የእግዚአብሔር ልጅ ከሆኑ ከዛ በኋላ ማመን ለምን ያስፈልጋቸዋል? የእግዚአብሔር ልጅ ከሆኑ በኋላ ምን እንዲሆኑ ነው የሚያምኑት?
ልጅነታቸውን ጠብቀው ለመሄድ ይጠቅማቸዋል እያልኩ
እምነት ማስጠበቂያ ነው። እምነት መዳኛ ሳይሆን ማስጠበቂያ ነው።
አይደለም።
እምነት እንደዛ አልክ እኮ፣ ማስጠበቂያ ነው አልክ እኮ። አምደን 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 ጨርሻለሁ፣ ጨርሻለሁ። አምደን እምነት ማስጠበቂያ ነው። ዛሬ አዲስ ትምህርት ሰምተናል። እምነት ማስጠበቂያ ነው ተብሏል። አዲስ ትምህርት።
ህፃናት ያገኙትን ልጅነት አምነው ምግባራትን በመስራት በዛ ነው የሚያጸኑት የሚጠብቁት ያገኙትን ልጅነት።
አልቋል፣ አልቋል። ጨርሰናል። በቃ አሁን ከሌሎቹ ጋር
ከጨረስን thank you በቃ።
እሺ፣ ለእኔ ደቂቃ ያዝልኝ። ስንት ደቂቃ ነው?
ናታኒ 3 ደቂቃ ነው። ዮሐዲ ያዝለት።
እሺ፣ ቶሎ ቶሎ መልስልኝ። ዳጊ አለ አይደለ? አሁን ኤፍሬም ከጠየቀው ጥያቄ ወደ አንተ ላዙረውና ቅድም ህፃናት ሳያምኑ የእግዚአብሔር ልጆች ናቸው ብለህ ነበረ። ካደጉ በኋላ ማመን ለምንድን ነው የሚጠቅማቸው?
ወንጌልን ሰምተው መቀበል ወይም አለመቀበል ስላለባቸው።
እኮ ለምንድን ነው የሚጠቅማቸው?
ወንጌልን መቀበል የእግዚአብሔር ልጆች እንዲሆኑ ነው።
መጀመሪያ የእግዚአብሔር ልጆች ናቸው ብለህ ነበር ቅድም።
አዎ፣ በዛ ሰዓት ግን ማመን በማይችሉበት ሰዓት ስለሆነ ክርስቶስ exclusively በማቴዎስ 19:14 ላይ exclusively ስለጠራቸው።
እኮ ስለጠራቸው ምን?
ስለጠራቸው ያ exclusive ነው። ማንም question ሊያደርገው አይችልም።
Exclusive የሚለውን ማስረጃ ስጠኝ እስቲ።
ምኑ ክፍሉን ነው ማነብልህ?
አይ፣ exclusive ወይም ደግሞ እንደው በተለየ መልኩ መሆኑን ማስረጃ ስጠኝ መጽሐፍ ቅዱስ ላይ።
ማቴዎስ 19:14 ወይም ሉቃስም ላይ አለልህ።
በተለየ አይልም።
በተለየ ማለት ቃሉን የፈለከው?
አዎ፣ ቃሉን ቅድም
ለአንተ እኮ እያብራራሁልህ፣ ለአንተ እያብራራሁልህ ክርስቶስ ያደረገውን ነገር አትከልክሏቸው ማለት ሌሎቻችንም የከለክል ነገር አለ። እኔ እናንተን ይከለክለናል። እኔ እናንተ አምነን
ቆይ ቆይ፣ የእግዚአብሔር ልጆች ናቸው ስትል ተወልደዋል ማለት ነው ከእግዚአብሔር?
አይደለም። ስለ መወለድ አይደለም ያወራው።
እሺ፣ ሰው ሳይወለድ የእግዚአብሔር ልጅ ይሆናል ወደሚል ይሄዳል። ወደ ሁለተኛው
Exclusive እሱን Christ ነው የምጠይቀው። እንዴት ሆነ ሳያምን ሳይጠመቅ ምናምን ብለህ Christ ነው የምጠይቀው። ኢየሱስ ነው የምጠይቀው።
ችግር የለውም።
ኢየሱስ ማስረጃ የለውም ካልክ እንግዲህ የትእዛዙን ባለቤት ጠይቀው። እሺ ቀጥል።
Article 9 ይሄን statement ላንብልህ። እሺ፣ የልጆች ወይም ደግሞ የህፃናት ጥምቀት
የምን article ነው የምታነበው? በመጀመሪያ ዝም ብሎ article እኮ
አንዴ አንዴ
እኮ መናገር አለብህ።
ኧረ አንዴ ደቂቃ እኮ እነግርሃለሁ፣ ልነግርህ ነው።
እንደምታወራ ማወቅ አለብኝ። ከምን መጽሐፍ
አንዴ ቆይ ልነግርህ ነው።
ተናግረህ ነው የምትጀምረው።
እኮ ቆይ አንዴ ልነግርህ ነው።
የምትናገረው።
ደቂቃዬን ያቁምልኝ ወይ?
እሺ ቀጥል።
የህፃናት ጥምቀት ትርጉም የለሽ ሳይሆን ለመዳን የግድ አስፈላጊና ውጤታማ ነው ይላል። Of Baptism ላይ መካነ ኢየሱሶች ይላሉ። ትቀበለዋለህ?
ከምንድን ነው ይሄን መጽሐፍ ያመጣው? በመጀመሪያ ነገር እሱን ተናግረህ ክፈት። ሌላ
Augsburg Confession ይኸው ከፍቼ ይላሉ።
Okay።
ትቀበለዋለህ?
ምንድን ነው የሚለው?
ለመዳን አስፈላጊ ነው ህፃናት የሚጠመቁት ይላል።
ላንብበው ላንብበው።
አነበብኩልህ። ሰዓት አቁምልኝ፣ አንዴ pause አድርግልኝ።
አንዴ።
እንደዚህ ብሎ ነገር አለ እንዴ? መጽሐፉን ለምን ከፈትከው ታዲያ? እንዳይነበብ ነው?
አነበብኩልህ።
እንዴ አንተ እንደፈለግህ ተርጉም አይደለም የምታነበው።
አንድ ደቂቃ አለ። Pause ይደረግ ካለ
Yeah, pause አድርግ።
ለምን pause ይደረጋል? መጽሐፍ አለመክፈት ነው።
አንተ
የሚረዝም ከሆነ አለመክፈት። እኔ መጽሐፌን ከፍቼ ጊዜን አብቃቅቼ ቅድም ሳስጠቀም አይተሃል።
ላንብ ያልከው አንተ ነህ። ስለዚህ ይኸው አንብ በቃ አንዴ
Of course ውይይት ጥያቄና መልስ ላይ እኮ ነው ያለ ነው። ሳላነብ ልመልስ እንዴ?
እኮ ችግር ይኸው አንድ ደቂቃ አለኝ። እንታስጀምርልኛለህ። አንብበው ይኸው።
አይ pause ማድረግ ከተጀመረች ችግር እኛም ላይ pause እናደርጋለን። እሺ።
ችግር የለም። Pause ታደርጋለህ።
እሺ ጥያቄ ምንድን ነው? ቀጥል።
አንበው ላንበው ስላልክ ነው።
አይ እንዴ በጣም ሩቅ ነው። ማንም አያነበውም ይሄንን።
በጣም ራቀ። እንትን ላድርግልህ።
በጣም።
አንዴ ቆይ። እሺ አሁንስ ጠጋ ጠጋ ላድርግልህ
ወይ ደግሞ በትልቁ አድርጉ፣ በትልቁ አድርጉት።
በትልቁ ነኝ እኮ።
አይ በትልቁ አይደለም።
እሺ። ይሄን አንበው። ጠጋ አደርግልሃለሁ።
ትንሽ ጠጋ አድርገው እዝቶናና cursor ሯን አንሳት። በስመ አብ።
እሺ።
እንደዚህ ግን የለም ታውቃለህ። ደቂቃ አስጠፍቶ እንትን ማለት እሺ the baptism is necessary ምንድን ነው? ቆይ that baptism is necessary to salvation። እሺ እንዳለ ሙሉ ላንብበው። The North article, no, the ninth article has been approved። እሺ in which we confess that baptism is necessary to እሺ salvation። Okay, ከምንድን ነው ይሄን ያነበብከው? መጽሐፍ ነው ያመጣው?
Apology of Augsburg Confession አልኩህ እኮ የሉተራን የመካነ ኢየሱስን።
የሉተራን okay። አዎ ይሄን እነሱ ጥምቀት ለድነት ሲሉ ጸጋ ይጨምርለታል ነው እንጂ እንደናንተ ለድነት አይደለም።
ቀጥለው፣ መጀመሪያ ጨርሰው፣ አንዴ ጨርሰው።
እንደገና ልቀጥለው ከሱም በላይ እሺ are to be baptized በጣም ብዥ ይላል።
ይኸው That እኔ
That children are to be baptized and that the baptism of children is not in vain but it is necessary and ምንድን ነው
Effectual.
Effectual እሺ effectual to salvation።
እሺ አሁን ቆይ አንዴ። እሺ ምን እያለ ነው? እንደው ትርጉም የለሽ ሳይሆን ለመዳን የግድ አስፈላጊና ውጤታማ ነው እያለ ነው። እንግዲህ እንዳነበብከው የህፃናት ጥምቀት ለመዳን አስፈላጊ ነው እያለ ነው። ትቀበለዋለህ?
እነሱ ለመዳን አስፈላጊ ነው እያሉ አይደለም።
ከ06 ነው የጀመርኩት። ይኸው ቃል በቃል ለመዳን እያለ ነው። ቃል በቃል ለመዳን ነው እያለ ነው። እሺ አትቀበለው። ቅድም የቤተ ክርስቲያን የኦርቶዶክስ መጽሐፍ በቃ ችግር የለም።
አልቀበለው Confession ኑን
በቃ ተወው። ካልተቀበልከው ተወው። እሺ መጽሐፍቶች ሁሉ የቤተ ክርስቲያን ነግረሃል።
Interpretation አልቀበለውም።
እሺ የቤተ ክርስቲያን መጽሐፍቶች ሁሉ ትምህርቷ ናቸው ብላል። ማስረጃ።
Of course ናቸው። ምን አይነት ማስረጃ ላቀርብልህ?
ቤተክርስቲያን መጽሐፍ በቤተክርስቲያን ውስጥ ያሉ መጽሐፍት ሁሉ ትምህርት ናቸው ያለችበትን ማስረጃ።
ምን አይነት ማስረጃ ይቀርብልሃል? Of course አንተስ ይሄንም ትምህርት ብለህ አይደለም የምታቀርበው እዚህ ጋር?
ሁሉም መጽሐፍቶች ትምህርት ናቸው ያለችበትን ማስረጃ።
በቃ መጽሐፍቶቿ ማስረጃ ናቸው። ምንም ይሄ
እኮ ማስረጃ
ምን አይነት ማስረጃ ይቀርብልሃል? አይደለም ያለችበትን አንተ ልታመጣልህ ትችላለህ?
የጽሁፍም የቃልም ማስረጃ አምጣ።
Okay፣ በቤተክርስቲያኒቷ ታርመው የወጡ መጽሐፍቶችን ላሳይህ። ታርመው approve ተደርገው በራሷ ማተሚያ ቤት
ጥያቄን ስማው፣ እደግምልሃለሁ። ጥያቄ የቤተክርስቲያን መጽሐፍቶች ሁሉ ትምህርቷ ናቸው ብለሃል። ማስረጃ ትምህርቶቼ ናቸው ያለችበት።
መጽሐፍቶች እሷ ያተመቻቸው ከሆኑ ትምህርቶቿ ናቸው።
እኮ በቃ ማስረጃ
መጽሐፍቶቿም የቤተክርስቲያኒቷ መጽሐፍ ቤተክርስቲያኒቷን ያስጠይቃታል። አለ ትምህርቷ ትምህርት አይደለም የምትለው ካለ ራሷ ነች የምትነግርህ።
ፊት ለፊት እሺ፣ የለህም ማስረጃ የለህም።
አለኝ ማስረጃ አለኝ።
የአእምሮ አንዴ እሱ fallacy ነው።
አይደለም የሚል አንተ መከራከር አላመጣም።
የአእምሮ ችግር ያለባቸው ፕሮቴስታንቶች፣ የአእምሮ ችግር ያለባቸው ማለት መጥቀስ ኦቲዝም ማለት
እሱም exclusive ነው። ጥያቄህን አውቀዋለሁ እኮ እኛ ምን እዚህ ሜዳ ላይ ቆይተናል።
አንዴ ቆይ አንዴ፣ መንግስተ ሰማያት ይገባሉ አይገቡም?
Exclusively ሊገቡ ይችላሉ። የሚታወቅ ነገር የለም። ምንም የተጻፈ ነገር የለም።
መጽሐፍ ቅዱስ እሺ፣ የሚታወቅ ነገር እንደሌለና exclusive እንደሆነ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
የለም። እናንተ እንደምትሉት እኮ ነው የመለስኩልህ። አንተ እንደምትመልሰው
ለምን ዮሐድን ጠየቅከው? እሺ ወደ ሌላ ማስረጃ
ምን ብዬ ጠየቅኩት? ምን ብዬ ጠየቅኩት? ስለ አእምሮ በሽተኞች ጠየቅኩት እንዴ?
ስለ ህፃናት የጠየቅከውን ቅድም ግድ የለም።
አልጠየቅኩትም። ጎበዝ እኮ አልጠየቅኩትም። አልጠየቅኩትም።
ኧረ ተረጋጋ ፓፓ ተረጋጋ። እሺ ሰው ክርስቶስን የሚለብሰው በምንድን ነው?
በጥምቀት።
ሰው ክርስቶስን ካለበሰ መዳን ይችላል?
Already የዳነ ሰው ነው ክርስቶስ የሚለብሰው በእምነት እኮ ይላል ሲጀምር።
ማስረጃ የዳናችሁ ክርስቶስን ለብሳችኋል የሚለው ማስረጃ።
Okay፣ ገላትያ 3:26።
ደቂቃ አልቋል። እሺ።
እሺ፣ ሌላ ማን ነው የሚጠይቀው ከእናንተ? ጌርሳም ነው።
ጌርሳምዬ ready ከሆናችሁ መቀጠል ትችላላችሁ።
እሺ፣ ማንን ነው የምጠይቀው?
ተጠያቂ ያው ዮሐድዬ ነው የሚጠይቀው።
እሺ ጀምር።
Okay፣ ተጀምሯል ደቂቃው። ኦ አይ፣ እንደገና አላወቅኩም። እሺ፣ እንደገና አስጀምሩት። To be fair።
እሺ፣ ቆይ አንዴ። እሺ ጀምር።
እሺ ዮሐድ፣ ከረጅም ጊዜ በኋላ አገኘው። ሰላም እልሃለሁኝ። ቅድም ስትወያይ ምን ብለሃል ዳጊ? ኒቆዲሞስ አለ። ኒቆዲሞስ ማመን ተስኖት ይሄ እንዴት ሊሆን ይችላል አለው አልክ። የኔ ጥያቄ
አላልኩም። ማመን መስሎት አላልኩም። አይ፣ base ጥያቄውን base ያደረክበት ስህተት ስለሆነ premise ኡ ስህተት ስለሆነ
የሚሄድበትን ታውቃለህ። Brother፣ ራስ ቃል በቃል ነው ያልኩት።
ከመንፈስ እንዴት ሊወለድ ይችላል የሚለው ማመን ከብዶት ነው ያልኩት።
እኮ ማመን ከብዶት ብለሃል እኮ። አዎ።
Okay።
እሺ፣ ማመን ከብዶት፣ okay፣ ማመን ከብዶት እሱን እኮ ነው ያልከው። እሺ፣ ማመን ከብዶት ኒቆዲሞስ ጌታ ሲጠይቀው ይህ እንዴት ሊሆን ይችላል አለው አልክ። የእኔ ጥያቄ ልብ በል፣ ገና ማስተማር ያልተጀመረውን የጥምቀት ትምህርት እንዴት አላወክም አለው፣ እንዴት ከበደው? ሁለተኛ ቀጥሎ እንደገናም ማጥመቅ ያልተጀመረውን ጥምቀት አንድ ላይ ነው፣ የተያያዘ ነው brother።
መልስልህ መጀመሪያ። እየመለስኩልህ
ደቂቃዬን purposely እየጨረስክ ነው ያለው።
ኧረ እየመለስኩልህ ልሂድ።
አልመለስክልኝማ። ጥያቄን ሳላስቀምጥ አንተ ምንድነው interrupt የምታደርገው? ጥያቄን ላስቀምጥ።
ቀጥል ቀጥል። እሺ።
Okay፣ እኔ ሁለት ጥያቄ ነው ያለኝ። አንደኛ ማስተማር ያልተጀመረውን ጥምቀት እንዴት ነው ስላልገባው criticize ያደረገው? አንተ የእስራኤል መምህር ስትሆን ይሄንን እንዴት አላወክም ያለው። ሁለተኛ ደግሞ ይሄን ደግሞ ዳግመኛ አትወለድም ያለው ገና ማጥመቅ ያልተጀመረውን ጥምቀት እንዴት ዳግመኛ ከዚህ ተወለድ አለው? ሁለቱን አንድ ላይ አያይዘህ መልስልኝ።
እሺ፣ መጀመሪያ የአይሁድ መምህር ስትሆን አንተ ይሄን እንዴት አታውቅም ብሎ እንዴት ሊወቅሰው ቻለ ክርስቶስ ብለሃል። ሊወቀሰው ምክንያቱ በ prefigure ወይም ደግሞ አስቀድሞ በጥንት እግዚአብሔር ለጥምቀት ምሳሌ ይሁን በጣም ብዙ ነገሮች ሰርቷል። Circumcision ን
Brother፣ ይሄ ጥምቀት
አሁን ጥያቄ፣ ቆይ ጥያቄ ልጠይቅ ከዛ ትመልሳለህ ብለኝ ነው mute አደረኩልህ። ስለዚህ mute አድርገህ አዳምጥ። ስለዚህ prefigure ኦች በደንብ ተሰጥቷል። ሕዝቅኤል ላይ በውሃ ረጫችኋለሁ ትነጻማላችሁ የሚሉ ክፍሎች አሉ። የኤርትራ ባህር ተሻግረው ማለፋቸውን የሚያሳዩ prefigure ኦች፣ የጥምቀት prefigure ኦች አሉ። ስለዚህ አንተ ይሄን እንዴት ማመን ያቅትሃል ብሎ ክርስቶስ እየገሰጸው ነው። ምክንያቱ እሱ እንዴት ሊሆን ይችላል ብሎ ስለተጠራጠረ የአይሁድ መምህር ሆነ እንዴት ይሄን አታውቅም ብሎታል። ስለዚህ ምድራዊ ስንነግርህ ካላወቅ ሰማያዊ ነገር እንዴት ስነግርህ ታውቃለህ ብሎ ክርስቶስ እየነገረው ነው ማለት ነው። የመጀመሪያው ጥያቄ። ሁለተኛው ምን ነበር? አስታውሰኝ አንዴ ይቅርታ። ሁለተኛውን አንዴ ጌርሳ mic ን ክፈትና ንገረኝ።
Mute ም እንደተደረግኩ አላወኩም። መስፍኔ fair ከሆንክ እንደገና ደቂቃዬን restore አድርግ። አንደኛ እኔ mute ተደርጌ ለካ stop it እያልኩ ለካ mute ተደርጌያለሁ።
እሺ ጌርሳም ይቅርታ እንዴና
አንድ ደቂቃ እሰጥሃለሁ።
እታች moderator ኦች ሰው አታውርዱ፣ mute አታርጉ፣ በነፃነት ይወያዩ። እኛ መማር ነው።
ደቂቃዬን restore አድርግ። Mute አድርጎኝ ዝም ብሎ ሲያወራ ነበር። Stop it እያልኩት ለካ የማይሰማኝ mute ደቂቃዬን ስጠኝ፣ ደቂቃዬን ስጠኝ። ምንም አልጠየኩም።
እሱ ራሱ እሺ ብለዋል።
ጌርሳም ተሰጥቶሃል እኮ ደቂቃ፣ አንድ ደቂቃ።
የእኔ ጥያቄ አጭርና ግልጽ ነው። Mute አታድርጉኝ። በደንብ to the አታውራ።
ድጋሜ
እኔ ጥያቄ ስጠይቅ አታውራ።
ድጋሜ set ላድርግልህ። ኧረ ተረጋጋ እባክህ፣ ስሜት
Okay፣ አድርግልኝ አድርግልኝ፣ ግን በጥያቄ ላይ አተኩረህ መልስ። አንድ ጥያቄ።
አንድ ደቂቃ እሰጥሃለሁ። ጥያቄ ላይ እሺ፣ ቀጥል።
It's a joke, it's a joke። ይኸውልህ እኔ የጥምቀት ስርዓት የተሰጠው በማቴዎስ 28:19 ሆኖ ሳለ እዚህ ጋር ጌታ ኢየሱስ ክርስቶስ ማስተማር ያልተጀመረውን እንዴት አላወክም ብሎ የአይሁድ መምህር አይሁዶች ያስተምሩታል ወይ? ይሄን በአብ በወልድ በመንፈስ ቅዱስ መጠመቅ እንዴት criticize አደረገው? ሁለተኛ ደግሞ ከዚህ ካልተወለድክ መንግስተ ሰማያት አትገባም አለው። ያልተጀመረ ገና ጥምቀት። ይሄንን to the point አተኩረህ መልስልኝ።
እሺ mute አድርገው አሁን።
Go ahead.
ሁለቱም ነግሬሃለሁ። የአይሁድ መምህር ስለሆነ ይሄንን እንዴት አታውቅም ሲለው እንዴት ሊሆን ይችላል ብሎ ስለተጠራጠረ ነው። በብሉይ ኪዳን prefigure of baptism ነበሩ። የኤርትራ ባህር መሻገርን፣ የንዕማን በለምጽ ተመቶ ከዛ በኋላ ሲጠመቅ ንጹህ ህፃን ልጅ የህፃን ልጅ ቆዳ ይዞ መውጣቱን በውሃ የተፈጸሙ ትላልቅ ሚስጥራት ቆይ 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 አንዴ mute አድርገው።
መልስ የለህም። መልስ የለህም። የምታወራው
መልስ የለም ትላለህ። Mute አድርገህ እባክህ። አሁን እኔ ነኝ ያደረኩት።
መልስ የለኝም አትልም። መልስ የለኝም።
Mute አድርገው አንዴ አንዴ። ሁለተኛ ጥያቄም ልመልስ አንዴ።
Mute አታድርገኝ። መልስ የለኝም።
ቆይ አንዴ መልስ የለም ለማለት አትክፈት mic ን። አንዴ ልመልስ እንዴ። መልስ የለም አለ የለም የሚለው ተመልካች ይሰማል።
Moderator ሲሰጥ ነበር ያወቅኩት ይሄንን እንትን።
አይ እንግዲህ አንተ በፈጣሪ እንደ ትልቅ ሰው
እያረክ ነው እንዴ? ተወያይህን mute ታደርጋለህ ተደርጎ የማይታወቅ።
ጌርሳም ያው እኔ አከብርሃለሁ፣ ያው ታላቃችን ነህ። ግን መልስ ከፈለክ መልስ ይስጥ።
Mute ያደርገኛል። Mute መደረግ የለበትም።
አንተ ሳይሆን
እኔና እሱ አንድ ጊዜ ሜዳ ከገባ ሜዳ የገባን ሰው
አንዴ አሁን አንዴ ጌርሳም አንዴ መጀመሪያ
Moderator ሰጥተኸው mute እያደረገ እያደረገኝ ነው ራሱ።
አንዱ ልመልስልና ትቀጥላለህ ስልህ በየመሃሉ ጥያቄዎቹን እንዳይመለሱ ተደርበ ለማውራት እንዲመች
ግን እስራኤል ባህር ምናምን ትላለህ።
አሁን mute አድርገው። ሁለተኛው ጥያቄ አድርገው።
በአዲስ ኪዳን ያልተጀመረ ጥምቀት
አሁን ደቂቃ አልቋል እኮ ወዳጅ፣ ደቂቃ ምን እየሆንክ ነው?
Testament ታወራለህ። የለህም መልስ።
አንዴ mute አድርገው። ጥያቄውን አልጨረስኩም።
Okay፣ ጥያቄ ላይ አተኩርና ሁለት
በየመሃሉ አትግባ።
እኮ ጌርሳም
ጥያቄ ላይ አተኩርና መልስ።
አንዴ mute አድርገው።
ጌርሳም
ጥያቄ ላይ focus አድርግ ትላለህ እንዴ? አላስወራ ብለኝ በምን ላውራ? እሺ። ስለዚህ ለዛ ነው ክርስቶስ እንደዛ ያለው። Okay፣ prefigure ኦች አሉ የጥምቀት፣ okay፣ ልጅነትን የሚያስገኝ የእግዚአብሔር ሕዝብ የሚያደርገው ግዝረትም አለ። ስለዚህ የእግዚአብሔር በግዝረት ከሆናችሁ ከውሃና ከመንፈስ ትወለዳላችሁ ስል አታድንቅ ብሎ ክርስቶስ እዛው ይናገረዋል ማለት አታድንቁ ይላል። ሲቀጥል ከውሃና ከመንፈስ ዳግም መወለድ አለባችሁ ብሎ እያስተማረ እንጂ ተወለድ እያለው አይደለም። Okay፣ የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይገባም ብሎ እያስተማረ ነው። እንዴት ነው የሚወለደው የሚለው ጥያቄ ፈጥሮበት ነበረ ኒቆዲሞስ። ሰው እንዴት ነው ዳግም የሚወለደው ብሎ ሲጠይቅ ወደ አባትና እናቱ ተመልሶ ነው ሲል አይደለም፣ ወደ አባትና እናቱ ተመልሶ ሳይሆን ከውሃና ከመንፈስ ነው ዳግም የሚወለደው አለ። ስለዚህ ጥምቀት በጥምቀት ነው የምትወለደው ብሎ ክርስቶስ ምን እያለው ነው? እያስተማረው ነው ማለት ነው። ስለዚህ ለወደፊት የሚደረግ ወይም ደግሞ ጥምቀት የሚሰጥ ዳግም መወለጃ መሆኑ ክርስቶስ እያስተማረው ነው ኒቆዲሞስ ማለት ነው። ጨርሻለሁ።
ይሄ እንግዲህ ይኸውልህ አንተ የመለስከው ገና ወደፊት በማቴዎስ 28:19 የሚደረገውን ነገር የአይሁድን መምህር የማያውቀውን ነገር እንዴት አላወቅም ብሎ criticize አደረገ። ይሄ መመለስ አልቻልክም እና
አይ እሱን አይደለም እንዴት አላወቅም ያለው
አልቻልክም። ሌላ
አይዞህ ጥያቄ ሲመለስልህ ባይዘ መጨረሻ አልቻልክም ምናምን ብለህ ነው የምትጨርሰው። ችግር የለም ጨርሰናል። አሁን mute አድርግ።
ሰሙ በተራ ትገባለህ፣ አትግባ።
አንዴ አንዴ mute አድርጉና ማጠቃለያ እንሂድ አሁን።
ቆይ ቆይ ጌርሰም 6 ደቂቃ ነው የሰጠንህ እና እያወራክ ነው አንተ። ስለዚህ ተውና summarize አርግ። ቅድም ልክ ደቂቃ ሳይቀር ሶስት ስንት 5 ሰከንድ እያለኝ ነው ኤፍሬም የገባው። ይሄን ያህል ደቂቃ ቆይተህ እንኳን ዝም እያለህ 6 ደቂቃ ነው አሁን አንተ የቆየኸው። ስለዚህ አታውራ። Sum up የሚያደርጉ ከሆነ እድል ይሰጣቸው፣ sum up ያደርጉ። ማጠቃለያ መስጠት የሚፈልግ ሰው
ሰሙዬ ለምን መሰለህ እኔ ወደ point ተመለስ
አይተው በቃ respect አድርገን በቃ እኛ respect አድርገናችሁ ነው አይደል? ሳልጨርስ አይደል ኤፍሬም ቅድም
አድርጎኝ ነበር የሚያወራው።
ጊዜያችንን እንጠቀም።
ማንም mute አላደረገም።
ማጠቃለያ እንስጥ።
ስንጀምር mute አድርጎኛል። እኔ ዝም ብሎ ያወራ ነበር።
አንዴ ሁለታችሁም አንዴ ከይቅርታ ጋር እኔ mute አደረኳችሁና አንዴ ቆይ እባክህ ጌርሳ ማትረብሽ እስኪ በፈጣሪ ስም ማጠቃለያ ስንት ደቂቃ ይሁን?
Mute አታድርግ፣ ስትወያይ mute
ይሄ ልጅ በእናትህ አንተ ረፍ እስኪ በፈጣሪ እንደ ትልቅ ሰው እስኪ mute አድርግ ስትባል mute አድርግ። መቼ ነው ሰው መስማት የምትጀምረው?
ሰው mute አታድርግ።
እሺ እንደዚህ ላድርግ።
ሞራል
ቆይ አንዴ ሌላ ነገር ላሳይ ነበር። እሺ mute ካረከው ጥሩ። ዳጊ ስንት ደቂቃ ይሁን?
I don't know ስንት ይሁን? አምስት፣ ሰባት።
እንደተመቸ ሁሉንም ይቻላል። እሺ።
7 ደቂቃ እናድርገው። Okay.
7 ደቂቃ እሺ።
ሀሳቦች ስለነሳ ነው እንጂ አምስትም ይበቃል፣ ግን ሰባት ብናደርገው ይሻላል። Okay፣ ስታስጀምር ንገረኝ። እኔ ነኝ የሚጀምረው ዮሐድ።
አዎ ቆይ አንዴ set ላድርግልና እሺ ትጀምራለህ። አንዴ ጀምር። እሺ።
እሺ፣ ቅድም እንግዲህ ዮሐድ ጋር ያነሳነው ሀሳብ ዋናው ጥያቄ ምንድን ነው? በኦርቶዶክስ አስተምህሮ ያላመንም ያመንም ያልተጠመቀም ይድናል የሚል የተምታቱ ነገሮች አሉ፣ መጽሐፍቶቻችሁ እንደዛ ይላሉ ስል ባልሰማ አልፎታል። ጥያቄውን ባልሰማ ነው ያለፈው። የት ቦታ ነው የሚለው እስኪ ያሳየኝ አላለም። በእርግጥ በራሴ ተራ በግዴታ አሳይቻለሁኝ። ስለዚህ ኦርቶዶክሳዊ ከሆንክ ብታምንም ባታምንም፣ ብትጠመቅም ባትጠመቅም፣ የሜሮን ብትቀባ፣ መልካም ስራ ባትሰራም ብዙ መንግስተ ሰማያት የሚያስገቡ መንገዶች አሉ። ለምሳሌ ቅድም መርሃ ጽድቅ መጽሐፍ ላይ እንዳሳየሁት ያልተጠመቀም የተጠመቀም ሕፃን አይታችኋል፣ እንዴት ገነት ሊገባ እንደሚችል መጽሐፉ ያትታል። ይሄ በጣም የተምታታ ነገር ነው። እንኳን ያልተጠመቀና የተጠመቀ ሕፃን ይቅርና ጥምቀቱን የካደ ሰው ሁሉ፣ ንቆ ነው እንዲያውም የሚለው፣ ጥምቀቱን ንቆ የካደ ሰው ሁሉ ኦርቶዶክሳዊ ይሁን እንጂ ወደ ገነት ይገባል። እንዴት? ለምሳሌ ሙሴ እንዳለው አይደለም። ሙሴ okay እኔ በራሱ ላይ ነው የፈረደው፣ እያስፈራራ አይደለም። እንደዚህ ብሆን ይሻላል ነው። ማርያም ግን ፊቷን አውጥታ እንደዚህ ካላደረክ እያለች ፊቷን ቆርጣ፣ ጡቷን ቆርጣ ፊቷን ሰንጥቃ ይላል። ከዛ የተነሳ ምን ተፈጠረ ነው። ከዛ የተነሳ አላደርገውም ያለውን ነገር ኢየሱስ ውሳኔውን አስቀይረዋለች። ስለዚህ ውሳኔ የምታስቀይር ማርያም ካለች ታዲያ ምንድነው ስጋቱ? ስጋቱ ምንድን? ለምንድነው ስለ ጥምቀት ስለ እምነት አንድ ኦርቶዶክሳዊ የሚጨነቀው የሚያወራው? በዛ ቦታ ላይ ተስፋ አለ ማለት ነው። ይሄ ደግሞ በጣም ሰዎችን ዳተኛ የሚያደርግ፣ ከወንጌል እንዲርቁ የሚያደርግ፣ አመፀኛ ትውልድ እንዲፈጠር የሚያደርግ ትምህርት ነው። በጣም ከባድ ትምህርት ነው። ይሄ ነገር በመጽሐፍቶቻቸው ላይ ተጽፏል። ቅድም ናታኒም ሲጠይቀኝ ሰምታችኋል። የት አለ መረጃው ይለኛል። አዋልድ መጽሐፍቶችን ቤተክርስቲያኒቷ ንጹህ ምንጮች ናቸው እያሉ ሲናገሩ ሲያስተምሩም አይተናል። አይደሉም ካሉ ይሞግቱን። አዋልድ መጽሐፍት ንጹህ ምንጭ አይደለም ካሉ መጋቢ ሐዲስም ዶክተር ዘበነም እኔ እዚሁ page ላይ ገብታችሁ መመልከት ትችላላችሁ። ንጹህ ምንጮች ነው የሚሏቸው። በኋላ ላይ በእርግጥ የተበረዙ ነገሮች ደግሞ አግኝተው እንትን ብለዋል። ግን at the end of the day ግን ንጹህ ምንጮች ከሆኑ እንዲሁም ደግሞ አዋልድ መጽሐፍቶች መጽሐፍቷ ከሆኑ የቤተክርስቲያኒቷ ከሆኑ ትጠየቃለች ማለት ነው። እኔ አላቃቸውም ብላ አውጥታ እስክትጥላቸው፣ እስክታረማቸው፣ እስክትክዳቸው ድረስ መጽሐፍቶቿ የእሷ ናቸው። ለምንድን ነው የተጻፉት ነው አሁን ጥያቄው። አይታችኋል። የጸሎት መጽሐፍ የሚለው በእምነት ብቻ ይጸድቃል የሚለው የራሳቸው መጽሐፍ ላይ የተገኘው ላይ ያ የተዘጋጀው ሊቃውንት ለካህናትና ለሕዝቡ እጅግ ጠቃሚ ሆኖ በመገኘቱ ይላል። ቤተ ክርስቲያኒቷ እጅግ በጣም ጠቃሚ ለካህናትና ለምዕመናን ማስተማሪያ ይሆን ዘንድ እያለች ወንድሜ ናታኒም ደግሞ የት ጋ ነው ያለው ይለኛል። መጽሐፍቱ እያንዳንዱ ገድላት እኮ አዋልድ መጽሐፍት መክፈትና ማየት እኮ ነው። ቤተክርስቲያኒቷ ስሟን አስቀምጣ ማተሚያ ቤቷን ተጠቅማ ያሰራጨችው መጽሐፍ ነው። ለምንድን ነው ያሰራጨችው? ትምህርቷ ስለሆነ አይደል? ስለምታምንበት አይደል? Okay፣ አሁን መደበቅ አይቻልም ካሰራጩ በኋላ። ምክንያቱም ያለ ጥምቀትም ያለ እምነትም ሰው ይድናል የሚል የተምታታ ነገር አለ። እዚህ ጋር ወንድሞቼ ይለፋሉ፣ ግን በዛ በኩል ደግሞ የቤተክርስቲያኒቷ አስተምሮት ያለምንም እምነት ጥምቀት ሰው በልቶ ሁሉ የሚገባበት እንደሆነ ይናገራል። እንግዲህ ዋናው ጉዳይ ያለው እንደምታውን እንደማይቀበል ዛሬ አይተናል። አንደምታን ለመቀበል ደግሞ በጣም ይሄ በጣም ከባድ ነው። እኛ ወንጌል አማኞች ለየት የሚያደርገን ነገር እውነት ካገኘን እንደ ከወንጌል ጋር parallel የሚሄድ ነገር ወይም ትይዩ ወይም የማይጋጭ ነገር ካገኘን ምንም ችግር የለብንም። የትም ቤት ይገኝ የትም ቤት ይገኝ ከወንጌል ጋር ሲጋጭ ነው የምንጣለው። ስለዚህ አንደምታው ከወንጌል ጋር ባልተጋጨ ጊዜ አጥምቃችሁ አስተምሮ ሳይሆን ያለው አንደምታው አስተምራችሁ አጥምቁ ነው ማቴዎስ 28 ላይ የሚናገረው። ግን መክፈት አልፈለገም። አይታችሁ እንደሆነ ለሰከንድ እንኳን አልከፈተውም አንደምታውን። ስለዚህ ወዴት ነው መሄድ የፈለገው? ወደ ሌሎች ትርጉሞች ነው መሄድ የፈለገው። ከቤተ ክርስቲያኑ ይልቅ እሱ የሚያምነው ሌሎችን ትርጉሞች ነው። ስለዚህ priority እንኳ አልሰጠም። እኛ ደግሞ የያዝናቸው ሁል ጊዜ በመጽሐፍቶቻቸው ነው። አንደምታም ቢሆን በመጽሐፋቸው፣ ሌሎችም version ኦችም ቢሆን የራሳቸውን commentary ነው የከፈትነው። ስለዚህ ማፈር የለብም። እኔ አሁን የመካነ ኢየሱስ ስትከፍት አላፈርኩም። ሌሎችን የሉተራን ብትከፍት አላፈርኩም። ምንም ችግር የለብኝም። እኔ መልስ መስጠት ይችላል። አይከፈትም አላልኩኝም። That's fine። እንዲያውም ራሴን ያነበብኩልህ፣ አንተ ግን የራስን አንደምታ ለማንበብ በጣም ታግሎ ነበር። ቢሆንም ግን አሁንም ቢሆን practically እውነት ኦርቶዶክስ አጥምቃ ነው የምታስተምረው? ሄዳ የሆነ ሰው ብድግ አድርጋ ውሃ ውስጥ ከታ ከዛ ነው የምታስተምረው? አይደለም፣ አይደለም ይሏችኋል እንጂ እኮ እዚህ ጋር ያሉት ወጣቶች እስኪ የእውነት ግን አጥምቃ የምታስተምር ቤተክርስቲያን ነች ኦርቶዶክስ? አይደለም። እውነት ለመናገር አስተምራ ራሷ የምታጠምቀው እንኳን የምንሞግት ሰዎች ነን፣ እንኳን አጥምቃ ልታስተምር። ምክንያቱም የምታስተምረው ወንጌል ንጹሕ ስላልሆነ በእሱ ላይ ራሱ ጥያቄ አለን። እንኳን አጥምቃ ማስተማር ይቅርና አይሆንም። Practical ልታረጉት አትችሉም። ማንም ፈቃደኛ ሊሆን አይችልም። ዝም ብላችሁ ውሃ ውስጥ ከከተታችሁት በኋላ ምክንያቱን ሳትነግሩት በል አሁን ይሄኛው ጥምቀት ይባላል ያጠመቅንህ ለዚህ ነው ብላችሁ ብታስተምሩት that nonsense ሊሆን አይችልም። ለዚህ ነው የተለያዩ ትርጉሞች የቤተ ክርስቲያኒቷን አንደምታ ጨምሮ ሳያስተምሩ ማጥመቅ አይቻልም። አዎ ካመንክ፣ ለዚህ ነው እንትን ያለው ፊልጶስ ላይ of course ካመንክ፣ በፍጹም ልብ ካመንክ ተፈቅዶልሃል። መጀመሪያ ምን ይጠይቃል? ማመን ያስፈልጋል። ለማመን ደግሞ ሰው መማር አለበት። ወንጌልን መስማት አለበት። ሮሜ 10 የሚናገረው ለዚህ ነው። ሰዎች ያለ ሰባኪ እንዴት ያምናሉ? ግን ኦርቶዶክስ ከሆኑ ያምናሉ። ከወንጌል በተቃራኒ ማለት ነው። ያለ ሰባኪ ኦርቶዶክስ ሆንክ ያለ ሰባኪ ያምናሉ። በጣም ይገርማል። እምነት ከመስማት ነው ይላል። ኦርቶዶክስ ግን እምነት በመስማት አይደለም፣ እምነት ከቤተሰብ ነው። መስማትም በእግዚአብሔር ቃል ነው ይላል፣ በእግዚአብሔር ቃል አይደለም።
በቤተሰብ ነው። ምን የእግዚአብሔር ቃል ተሰበከ ዮሐድ አይነግራችሁም። ማን የሚባል ሰባኪ ሰበከ፣ ምን ወንጌል ተሰበከ አያስታውሰውም፣ አያውቀውም። ስለዚህ ሳያምን የተጠመቀ ወንድም ነው ማለት ነው። እና መደበቂያ መሆን የለበትም። አሁን ያለው ምንድን ነው መሰላችሁ? ሉተርዬ ድረስ ያሽንት ቤት ጻፈ፣ የአጋንንታዊ ትምህርት ነው ሲሉ የነበሩት ዛሬ ያለሱ አማላጅ የላቸውም። እኔ ይቅርታ አድርጉልኝና ከብዙ አማላጆች በአንደኛ ደረጃ በዚህ ሰዓት እንደ ሉተር እዛ ቤት የሚያማልድ የለም። ተመልከቱ እንግዲህ የዚህ ሰው ስም እንኳን ሊጠራ ሊያስቡትም አይፈልጉም ነበር። ዛሬ ግን የሚወደስ የሚንቆለጳጰስ ሆኗል። በጣም ያስቃል እና ጥሩ ነው። እንደዚህም እዚህ ድረስ ርቀት መታችሁ ጥሩ ጥሩ ጀምራችኋል። መግባት ነው የቀራችሁ፣ ደጅ ላይ ደርሳችኋልና በርቱ ለማለት ነው። እናመሰግናለን ስላከበራችሁ የ church አባቶቻችን።
Okay።
አንድ ደቂቃ አለኝ፣ አላወኩኝም። I think እሺ፣
Okay፣ አልጨረስክም?
አዎ ልጨርስ። አይ ደቂቃማ ካለ ልጨርስ፣ በደንብ ልጠቀም። ይህን sentence የመጨረሻው ልጨርሰው። ለማንኛውም የእኛን እምነት ልክ በዕብራውያን 12 ላይ እንደሚናገረው እምነታችን የተመሰረተው በእምነታችን ጀማሪና ፈጻሚ ክርስቶስ ላይ ነው። ሰዎች እኛ ጋር fallible ናቸው። ሰዎች አዎ፣ ሉተር fallible ነው፣ ልክ ነው። ሰው ነው፣ ሊሳሳት ይችላል። View ን እናደንቃለን፣ እናከብራለን፣ እንመረምራለን፣ እንደ እግዚአብሔር ቃል እናያለን። That's not final፣ fallible ናቸው። ስለዚህ እምነታችን በክርስቶስ ላይ ስለተመሰረተ ክርስቶስ fail ሲያደርግ ብቻ ነው እኛ fail የምናደርገው። ደግሞ ደግነቱ ክርስቶስ fail አያደርግም። የእምነታችን ጀማሪና ፈጻሚ የሆነውን እሱን ተመልክተን ነው ወደፊት የምንሮጠውና ሰው ላይ ስትመለከቱ አንዱ view በሌላ view ይጣጣባቸዋል። የከሌ view በከሌ view ይፈርስባቸዋል። ስለዚህ view ዎችን አክብሩ፣ የቤተክርስቲያን አባቶችን አክብሩ። ግን at the end of the day በቃሉ ቆሮንቶስ 2 ላይ እንደሚናገረው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያየታችሁ መንፈስ እንደሚናገረው ብቻ ተናገሩ። Thank you።
Okay እሺ ዳጊ thank you። እንትን ብታረጉ ደቂቃ ብታስቀምጡልኝ፣ እኔ ስለከፈትኩኝ አንዴ ደቂቃ ክፈት አድርጉልኝና ልጀምር። Okay።
እሺ፣ እኔ ዝም ብዬ በቃሌ ሊያዘው እዚህ ጋር ባለው
ቆይ፣ እሺ ጀምሯል። I think እሺ።
ዮሐዴ 5 ብቻ ነው ያደረጉልህ። 7 ደቂቃ ነው።
ቆይ ቆይ፣ 7 ደቂቃ ቆይ እሺ፣ እኔ ሌላ ቦታ ላድርገው። ቆይ አንዴ እስቲ I think እሺ፣ ቆይ የኔ end በሉት እስቲ አንዴ የኔ end በሉትና እሺ፣ ቆይ አንዴ ድጋሜ ላስጀምር። Okay፣ እዚህ መምህር ጋር ላድርገውና ልጀምር። እሺ፣ መጀመሪያ almost አብዛኛው ሀሜት ስለሆነ ለሀሜት ምንም መልስ አይሰጠውም። ምክንያቱ የቤተ ክርስቲያኒቱ ትምህርትና ማለት አስተምሮና ዶግማ የሆኑና የጸሎትና የተአምራት መጻሕፍቶች ለሃይማኖት ውይይት እንደማይሆኑ በጥያቄና መልስም ተሰጥቶታል። ምንም ማስረጃ ሊያመጣ ይችላል። አይ ከተጻፉ already ተጻፉ ነው የሚል ሀሳብ ነው የሰጠው። አሁን ግን ይኸው በቤተ ክርስቲያኒቱ አንድምታ ያፍራል ወይም አያቀርብም አለ። በእኔ ሰዓት አይደለም የማቀርብልህ፣ አውጥተህ ነው የምትጠይቀው። ያው ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ላንብብልህ የቤተ ክርስቲያናችን አንድምታ ምን እንደሚል ማለት ነው። ሁሩ ወመሃሩ ኩሉ አሕዛብ ይላል። ሁሉ ሄዳችሁ አሕዛብን ሁሉ አስተምሩ ይልና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። Okay፣ ሄዳችሁ ሰውን ሁሉ አስተምሩ ከዛ አጥምቋቸው ይልና ክፍሉ እየተናገረ ያለው ወይም ደግሞ የቤተ ክርስቲያናችን ሀሳብ እየተናገረ ያለው አህዛብ ከሆኑ ወይም ደግሞ ያላመኑ አህዛቦች ከሆኑ ምንድነው መጀመሪያ ልታደርግ የምትችለው? ትክክል፣ መጀመሪያ ልታስተምራለህ። ከዛ በኋላ አስተምረህ መቀበል የሚችሉትን ካመኑ በኋላ ነው ልታጠምቃቸው የምትችለው ማለት ነው። Okay፣ ልታጠምቃቸው የምትችለው። ማመን ለማይችሉና ወይም ደግሞ መቀበል የማይችሉ ለክርስቲያን ልጆች ግን ከየት ነው ማለት ምንድነው መፍትሄያቸው? ወይም ደግሞ ክርስቶስን መልበስን መንፈስ ቅዱስ መቀበልን እንዴት ነው ሊቀበሉ የሚችሉት? እንዴት ነውስ ከክርስቶስ ጋር አንድ ሊሆኑ የሚችሉት የሚለውን ትምህርት ግን ቤተክርስቲያናችን ስታስተምር ምን ብላ ነው የምታምነው? በጥምቀት ነው ከክርስቶስ ጋር አንድ የሚሆን ወይም ደግሞ ዳግም ልጅነትን የሚያገኙት በጥምቀት ነው ብላ ነው የምታስተምረው። ይሄ የቤተ ክርስቲያናችን ስርዓትና አምልኮ የሚለው በእንተ ጥምቀት የተናገሩትን ክፍል በደንብ መመልከት ያስፈልጋል። ቀጥሎ ምን ነበረ ሲያነሳ የነበረው? የሙሴና የእመቤታችን የድንግል ማርያምን፣ አይ የሙሴ እኮ እንደውም አስተያየት ነው እንጂ እንደ ድንግል ማርያም ያለ አይደለም አለ። ሙሴም ያለው እኮ ከሕይወት መጽሐፍ ወይም እኔን ሰርዘኝ ወይም ይሄን ሕዝብ ማረው ነው። ስለዚህ በአንተ አስተሳሰብ ማስፈራራት ነው፣ እግዚአብሔር ደምስሰኝ እንጂ እነዚህ ሰዎች ካልማርካቸው ብሎ እግዚአብሔርን አስፈራርቶ ሀሳቡን እያስቀየረው ነው።
እንደዛ ነው የተረዳው ማለት ነው። እመቤታችንም ይቅር ካላልክልኝ okay ባሳደግኩ ጡቶቼ ብላ ለመነችው ነው የሚለው፣ ለመነችው። እንደውም ሙሴም ከሕይወት መጽሐፍ ደምስሰኝ አለበለዚያ ይህን ሕዝብ ይቅር በልልኝ ነው ያለው። ጥያቄው ሁለቱም ተመሳሳይ ነው። ስለዚህ በአንተ ሐሳብ መሰረት ሙሴ እግዚአብሔርን ምን እያለው ነው? እያስገደደው ነው እንዲቀይር፣ ሐሳቡን እያስቀየረው ነው። ይሄ ክርስቲያናዊ mind እንደሌላችሁ ማሳያ ነው፣ ወይም ደግሞ አእምሮ ራሱ ምን ያክል የተበላሸ እንደሆነ ማሳያ ነው ማለት ነው። ሲቀጥል ምን ሲያነሳቸው የነበሩ ሀሳቦች እንዳለ ከገድላትና ከድርሳናት አስተምህሮት ወይም ደግሞ መመሪያዎች ወይም ደግሞ እምነታችን ከዛ እንደተመሰረተ አድርጎ ሲናገር ነበር። እኛ ማስረጃ ሰጥተናል። ምን ሰጠውኝ? የመድሎተ አሚን የአድማሱ ጀንበሬ መጽሐፋቸው ማለት ነው። ገጽ 30 ላይ ምን ብለው ይናገራሉ? ለሃይማኖት አስተምህሮ ወይም ደግሞ ለሃይማኖት መመስረቻ የሚሆኑት አራቱ መጻሕፍት ናቸው ይሉና ሐዲስ፣ ብሉይ፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት ናቸው ይላሉ። አቡነ ጎርጎሪዮስ የሸዋ ማለት ነው ሊቀ ጳጳስ የኢትዮጵያ የቤተክርስቲያን ታሪክ ገጽ 68ም ውዳሴ ተአምረ ማርያም ለማስረጃነት ለጠቀሱ ሰዎች እንዴት ለሃይማኖት መከራከሪያ ውዳሴ ማርያምን ትጠቅሳላችሁ ብለው እንደሰጡ በሚገባ ተመልክተናል። አሁን ወደ መጽሐፍ ቅዱስ ሐሳብ እንመለስና ክርስቶስን በምንድን ነው የምትለብሱት ተብሎ ሲጠየቅ ዳግም ምንድን ነው ያለው? በጥምቀት አለ። ሰው ክርስቶስን ሳይለብስ ራሱ okay ድህነትን ያገኛል ብለው የሚያስተምሩ የክርስቶስ ተቃዋሚዎች ናቸው፣ የክርስቶስ ጸሮች ናቸው ስንል በምክንያት ነው ማለት ነው። ስለዚህ ገላትያ 3 ምዕራፍ 27 ላይ ክርስቶስን የለበሳችሁት በጥምቀት ነው አለ። ሁለተኛ ሮሜ ምዕራፍ 6 ምንድን ነው የሚለው? ከክርስቶስ ሞትና ትንሣኤ አንድ የሆናችሁት በጥምቀት ነው ይላል። ከክርስቶስ ሞትና ትንሣኤ ጋር አንድ ያልሆነ ሰው ድህነት ሊያገኝ ይችላል? በፍጹም አይችልም። ምክንያቱም የክርስቶስ መምጣት ከንቱ የሚያደርግ ሞኝነት ስለሆነ ማለት ነው። Okay፣ ከንቱነት ከንቱ የሚያደርግ ነው። ሲቀጥል ውሃ አይወልድም እያሉ ወይም ደግሞ ውሃ አያድንም እያሉ ሲናገሩ ነበር። መጽሐፍ ቅዱሳዊ ጥቅስ አለ? የለም፣ አይጠቅሱ መጽሐፍ ቅዱስን። ማን ነው እንዲህ ብሎ ያስተማረ ሲባል ዳግም ነው ለመጀመሪያ ጊዜ ያስተማረው ብሏል። ትክክል። Okay፣ ዳግም ያስተማረው ትምህርት okay የዳግምና የአጋንንት ሊሆን ይችላል እንጂ የክርስቶስ ትምህርት አይሆንም። ምክንያቱም የክርስቶስ ትምህርት በመጽሐፍ ቅዱስ የተገለጠ እንጂ በዳግም የተገለጠ ትምህርት የለም ማለት ነው። ስለዚህ አንተ የአጋንንት ልጅ መሆንህ በገዛ ራስህ መስክራል። በእውነት ሁለት ጊዜ ነው የመሰከርከው። ሉተር የህፃናትን ጥምቀት የማይቀበል የዲያብሎስ የእምነት ክፍል ነው ብለዋል። ትቀበለዋለህ ወይ ሲል አዎ እቀበለዋለሁ ብለሃል። ስለዚህ የዲያብሎስ የእምነት ክፍል መሆንን አስቀድመህ መሰከርክ። አሁን ደግሞ ይህንን ትምህርት ማን ነው ለመጀመሪያ ጊዜ ያስተማረው ስትባል ዳግም ነው ብለሃል። ዳግም የዲያብሎስ የእምነት